በኋላ በእግሮቹ ውስጥ ረጃጅም የብረት ችንካሮችን ቸንክረው ከፈረሰኞች ጋር ሩጻፍት ወደሚባል አገር እንዲወስዱት መኮንኑን አዘዘ። በወሰዱትም ጊዜ ያስቆርጡት ነበር። ደሙም በምድር ላይ እንደ ውሃ ይፈስ ነበር። በጎዳናም አንዲት ድንግል ብላቴና አገኛት። ከእርሷም ዘንድ ውሃን ጠጣ። ሥጋዬን ትወስጂ ዘንድ እስከ ሩጻፋ ተከተይኝ አላት። እርሷም ራራችለት፣ የቅዱስን አዘነችለትና ተከተለችው። ጳውሎስም እንዲህ ብሎ ጽፏልና ሰርጊስ ትእዛዜን ተቀብሎ ለአማልክት ካልሰዋ ራሱን በሰይፍ ይቁረጡ። እርሱም ለቅዱስ ሰርጊስ ወዳጁ ነበርና ስለ እርሱም ያችን ሹመት አግኝቷት ነበርና። በዚያችም ቀን ወታደሩ የቅዱስ ሰርጊስን ራስ ቆረጠው። ያችን ብላቴና ቀርባ ከእርሷ ጋር በነበረ የጸጉር ባዘቶ ከአንገቱ የፈሰሰውን ደሙን ተቀበለች። የስቅለቱንም ወራት እስካለፈ ድረስ ሥጋውን ጠበቀች። ከዚህም በኋላ ያማረች ቤተ ክርስቲያን ተሰራችለት። በ15 ኤጲስቆጶሳትም አከበሯት። የቅዱስ ሰርጊስንም ሥጋውን በውስጡ አኖሩ። ከእርሱም ብዙ ድንቆች ተአምራት ታዩለት። እጅግ ሽታው ጣፋጭ የሆነ በሽተኞችን የሚፈውስ የሽቱ ቅባት ከሥጋው ይፈስ ነበር። ለእግዚአብሔር ምስጋና ይሁን። እኛንም በዚህ በቅዱስ ሰርጊስ ጸሎት ይማረን፣ በረከቱም በእኛ ላይ ትኑር ለዘላለሙ አሜን። በዚህችም ቀን መስተጋድል የሆነ ቀሲስ ዮሐንስ አረፈ። ይህ ቅዱስ ከተጋድሎ ብዛት የተነሳ ራሱን በሚላጭ ጊዜ በውሃ ያርሰውም ነበረ። እግዚአብሔር በጸሎቱ ይማረን አሜን። በዚህችም ቀን ገድለኛዋ ቅድስት ኢላሊያ አረፈች። ይህች ከአንጾኪያ ሀገር የሆነች ናት። ወላጆቿ ከሃዲያን ናቸው። እርሷም አስቀድማ ከረከሰ ሃይማኖቷ ጋር በረከሰ ስራ ጸንታ መኖርን ገንዘብ አደረገች። እርሷም በመሸታ በጨዋታ ቤት በመዋል ስትሰልቅና ስታመነዝር ስትዘፍንም ትኖራለች። በአንዲት ቀንም የገሃነመ እሳትና የዘላለም ስቃይ እንደሚጠብቃቸው እያሳሰበ ዝንጉዎችና አመንዝራዎችን ሲገሥጻቸው ኤጲስቆጶስ ጳውሎስን ሰማችው። ምክሩንም በልቧ አሳደረች። ከዚህም በኋላ ወደ እርሱ ሄዳ የሰራችውን ሁሉ ተናዘዘች። እርሱም አጽናንቶ የቀናች ሃይማኖትን አስተማራትና አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አጠመቃት። በቀድሞ ስራዋም እየተጸጸተች በጾም በጸሎት በስግደት ሰውነቷን ማድከም ጀመረች። ከዚህም በኋላ የወንድ ልብስ ለብሳ ወደ ኢየሩሳሌም ሄዳ በቅዱስ ቦታዎች ሁሉ ሰግዳ ሁሉንም ቦታዎች ተሳለመች። ወደ ኢየሩሳሌም ሊቀ ጳጳሳትም ተመለሰች። እርሱም ከኢየሩሳሌም ከተማ ውጭ ከደናግል ገዳማት ወደ አንዱ ላካት። የምንኩስና ልብስ ለብሳ በጽኑ ገድልም ተጠምዳ 35 ዓመት ያህል ኖረች። እግዚአብሔርንም አገልግላ በሰላም አረፈች። ለእግዚአብሔር ምስጋና ይሁን። እኛንም በጸሎቷ ይማረን፣ በረከቷም ከእኛ ጋር ይኑር ለዘላለሙ አሜን። እግዚአብሔር አምላካችን የቅዱሳን አባቶቻችን የቅዱሳት እናቶቻችንን ጸሎታቸውን በረከታቸውን በሁላችንም ላይ ያሳድር። ድል የማትነሳ ሃይማኖታቸው ጸሎትና በረከታቸው ከሁላችንም ጋር ጸንታ ትኑር አሜን። እንግዲህ እግዚአብሔር ፈቅዶ እስከዚህ ዕለት እስከዚህ ሰዓት አድርሶን እንድንማማር ሕይወታችንንም እንድናቀና ራሳችንንም እንድንመረምር እግዚአብሔር ዕድል እየሰጠን ለዛሬው ዕለት ደርሰናል። በመንፈሳዊ ሕይወት ወደኋላ ማለት እንደማይገባ የሚያስተምረን ብዙ ነገር ቢኖርም አንዱ ግን ገድላቸውን የምንናገርላቸው፣ ታሪካቸውን የምናነብላቸው፣ በስንክሳሩ በየዕለቱ የምንዘክራቸው የቅዱሳን ታሪክ ደግሞ ሌላው እጅግ አስተማሪ ነው። በሕይወታችን ውስጥ ፈተና ያጋጥመናል፣ ውጣ ውረድ ያጋጥመናል። እግዚአብሔር ድል የነሱትን ታሪክ ለእኛ ያቆየልን ድል መንሳት እንደምንችል፣ ዞሮ ዞሮ ድል እንዳለ ደግሞ ውለን አድረን እግዚአብሔር የክብር አክሊል የሚሰጠን ጊዜ ዘመን እንዳለው እንድናውቅ እንድንረዳ ነው። እንደ እግዚአብሔር ፍቃድ የዚህ አይነት ነገሮችን እያሰብን በመንፈሳዊ ሕይወታችን በርትተን እንድንቀጥል ስለሚያስፈልግ ነው የሚነበበው። እግዚአብሔር በእነኚህ ሁሉ ቅዱሳን ጸሎት ሁላችንንም ይማረን፣ ይባርከን፣ ቸርነቱን ምሕረቱን ያብዛልን። አንድ መዝሙር እንዘምር ለመግቢያ እንዲሆነን። አንድ መዝሙር ነአምን በአብ እንዘምረዋለን ሁላችንም። ቃልህን ሰምቼ ሕይወትን እንዳገኝ ማስተዋልና ጥበብን ስጠኝ ብለን እንዘምርና እዚህ ላይ ያላችሁ በደንብ ድምጻችሁና የሁላችንም አዘማመር ደግሞ ታይቶ ቅድም አሁን ወንድማችን ወደ መረጠው እንሄዳለን። በአብ በወልድ በመንፈስ ቅዱስ ስም መዝሙር ስንዘምር በጸሎት መንፈስ መሆኑን አንርሳ። መዝሙር ምስጋና ብቻም ሳይሆን ተጨማሪም ጸሎትም ጭምር ነው። ወደ እግዚአብሔር የሚቀርብ ልመና ነው። ስለዚህ ልመናም ጭምር ስላለው ጸሎትም ስለሆነ እግዚአብሔር በዛ በምንናገረው ቃል ውስጥ ያለውን ቃል እንዲሰማን ሀሳባችንን በሙሉ ሰብስበን በእግዚአብሔር ዙፋን ፊት እንዳለን አውቀን ወደ እግዚአብሔር እንደምንለምንና እሱ ሰምቶ እንደሚመልስልን በማመን እንድንዘምር ያስፈልጋል። እግዚአብሔር ከሁላችንም ጋር ይሁን። እንዘምር። ቃልን ሰምቼ ሕይወትን እንዳገኝ፣ ቃልን ሰምቼ ሕይወትን እንዳገኝ፣ ማስተዋልና ጥበብን ስጠኝ፣ ማስተዋልና ጥበብን ስጠኝ፣ ማስተዋልና ጥበብን ስጠኝ፣ ማስተዋልና ጥበብን ስጠኝ። ቃልን ሰምቼ ሕይወትን እንዳገኝ፣ ቃልን ሰምቼ ሕይወትን እንዳገኝ፣ ማስተዋልና ጥበብን ስጠኝ፣ ማስተዋልና ጥበብን ስጠኝ፣ ማስተዋልና ጥበብን ስጠኝ፣ ማስተዋልና ጥበብን ስጠኝ። ቃልን ሰምቼ ሕይወትን እንዳገኝ፣ ቃልን ሰምቼ ሕይወትን እንዳገኝ፣ ማስተዋልና ጥበብን ስጠኝ፣ ማስተዋልና ጥበብን ስጠኝ፣ ማስተዋልና ጥበብን ስጠኝ፣ ማስተዋልና ጥበብን ስጠኝ። አሜን። አምላካችን ቅዱስ እግዚአብሔር ለሁላችንም ማስተዋል ጥበብንም እንዲሰጠን ቃሉንም በአግባቡ ሰምተን እንድንጠቀም ቅዱስ ፈቃዱ ሆኖ ሁላችንንም ይርዳን። አሜን። ዛሬ አንዲት አጠር ያለች ትምህርት እናይና ወደ አቋረጥነው ትምህርት ወይም ሳምንት ወደ ተመለከትነው ትምህርት እንመለሳለን። በዚህ በማቴዎስ ወንጌል ምዕራፍ 6 ላይ ያለ ቃል መነሻ አድርገን በአጭሩ ስለ ወቅቱ በቤተ ክርስቲያንም በተፈጥሮም ስላለው ወቅትና አከባበር እንማራለን። እግዚአብሔር ከሁላችንም ጋር ይሁን። መጽሐፍ እንደዚህ ይለናል። የማቴዎስ ወንጌል ምዕራፍ 6 ከቁጥር 25 እስከ ቁጥር 34። ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን? ወደ ሰማይ ወፎች ተመልከቱ፣ አይዘሩም፣ አያጭዱምም፣ በጎተራም አይከቱም፣ የሰማዩ አባታችሁም ይመግባቸዋል። እናንተ ከእነርሱ እጅግ አትበልጡምን? ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? ስለ ልብስስ ስለምን ትጨነቃላችሁ? የሜዳ አበቦች እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ። አይደክሙም፣ አይፈትሉምም። ነገር ግን እላችኋለሁ ሰሎሞንስ እንኳን በክብሩ ሁሉ ከእነዚህ እንዳንዱ አልለበሰም። እግዚአብሔር ግን ዛሬ ያለውን ነገም ወደ እቶን የሚጣለውን የሜዳን ሳር እንዲህ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተንማ ይልቁን እንዴት! እንግዲህ ምን እንበላለን? ምንስ እንጠጣለን? ምንስ እንለብሳለን ብላችሁ አትጨነቁ። ይህንስ ሁሉ አሕዛብ ይፈልጋሉ። ይህ ሁሉ እንደሚያስፈልጋችሁ የሰማዩ አባታችሁ ያውቃልና። ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል። ነገ ለራሱ ይጨነቃልና ለነገ አትጨነቁ፣ ለቀኑ ክፋቱ ይበቃዋል ይላል። ስለ ቅዱስ ቃሉ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ይህ የመጽሐፍ ቅዱስ ክፍል በዋናነት የሚነግረን ከተፈጥሮ እንድንማር ነው። ከተፈጥሮ ተምረን እምነት እንዲኖረን፣ እንዳንጨነቅ፣ እንዳንጠራጠር፣ ግራ እንዳንጋባ የተነገረን ክፍል ነው። አንቀጹ አንቀጸ ምጽዋት ነው። በዚህ ክፍል ላይ ያለው ዋናው ትምህርት ስለ ምጽዋት የተሰጠ ትምህርት ነው። ምዕራፍ 6 ሶስት ዋና የወንጌል ትምህርቶች አሉት። ጾም፣ ጸሎትና ምጽዋት። ምጽዋትን እዚሁ ምዕራፍ 6 ከቁጥር 1 እስከ ቁጥር 4 ያነሳትና በኋላ እንደገና ተመልሶ ከቁጥር 19 እስከ ፍጻሜው ድረስ ስለ ምጽዋት ያስተምራል። በወንጌል የተሰጠን ሕግ የምጽዋት ሕግ ነው። የምጽዋት ሕግ ነው። ሰው የሚችለውን፣ ሰው በልቡ ያሰበውን፣ ከዛም አልፎ ሰው ያለውን ሁሉ እንዲሰጥ ጌታ የወንጌል ሕግ ሰርቶልናል። እነኚህ በወንጌል በተለያየ ደረጃ ተጽፈዋል። በልባችን ደስ የተሰኘንበትን እንድንሰጥ፣ አቅማችን የሚፈቅደውን የምንችለውን እንድንሰጥ፣ ከዛም ደግሞ አልፎ ያለንን ሁሉ ሰጥተን እግዚአብሔርን እንድንከተል። ሶስተኛዋ ፍጹም ልትሆን ብትወድ ከምትል ሕግ ጋር ነው ወንጌል ያስቀመጣት። ለሶስቱም ግን መሰረታዊ ሕግ ተሰርቶለታል። እሱም እንደ ግብዞች ለሰው ፊት ልትታዩ አትመጽውቱ፣ ቀኝህ የምትሰጠውን ግራህ አትወቅ። ይህ ማለት አንዳንድ ጊዜ እኛ የአካላችን ክፍል የሆኑት ሰዎች ጭምር ሳያውቁ ተደብቀን እንድናደርግ የሚያሳስብ ምክር ነው። ይህ ብቻ አይደለም። ሰው መልካም ነገር እንዳይሰራ እንቅፋት የሚሆኑትን ነገሮች በሙሉ ጌታችን አንስቷቸዋል። አንዱ ስስት ነው። ሌላው ከሰው መልስ መጠበቅ ነው። ደግሞ ሌላ ጊዜ ለገንዘብ ያለን የተለየ ፍቅር ነው። እነኚህም በሙሉ ባጭር ባጭሩ መልስ ሰጥቶልናል። አንደኛው ከሰው መልካም ነገር መጠበቅ ብልና ዝገት በማያበላሹት ለእናንተ መዝገብ አድርጉ በሚል ነው ጌታ ይህን ጥያቄ ወይም ይህን ችግር የመለሰበት አመላለስ። ከሰው አትጠብቁ ማለት ከማን ጠብቁ ነው? ከእግዚአብሔር ጠብቁ። የሚሰጣችሁ እግዚአብሔር ነው። ስለዚህ የሰማይ መዝገብ እያከማቻችሁ እንዳላችሁ ብቻ አስባችሁ ስጡ ለእግዚአብሔር። እግዚአብሔር እሱ ደግሞ በመልሱ ይሰጣችኋል ማለት ነው። ሌላው ስስት ነው። ስስት ምጽዋታችንን በአግባቡ እንዳንሰጥ ያደርገናል፣ ታማሚ ያደርጋታል። ስለዚህ ምጽዋት በዓይን ብርሃን ተመሰለችና የዓይንህን ብርሃን ጤናማ አድርገው አለ ጌታ። ሌላው ግን ሰው ለተለየ ወይም በተለየ ሁኔታ ለገንዘብ ፍቅር ሲያድርበት ነው። ልዩ መውደድ ለገንዘብ ሲኖረው፣ ይሄ ገንዘብን መውደድ የኃጢአት ስር ነው ተብሎ እንደተጻፈ አልፎም ደግሞ ገንዘብ በሰዎች ሕይወት ውስጥ አምላክ እስከ መሆን ደረጃ ይደርሳል። ለሰው ለገንዘብ ብሎ ምንም ነገር ሊያደርግ ይችላል። ለሁለት ጌቶች መገዛት አትችሉም አለ ጌታ። አንዱን አምልኩ፣ ሌላውን ተው። ሰው በአንድ ጊዜ ለሁለት ጌቶች መገዛት ይህን ካለን በኋላ ነው ስለዚህ ብሎ ይጀምራል። ግልጽ ነው አይደል? ስለዚህ አለና ስለዚህ ማያያዣ ናት። አትጨነቁ የሚል ነገር አመጣ። በዚህ ምድር ላይ ስንኖር የሚያስጨንቁን በርካታ ምክንያቶች አሉ። ለአንዳንድ ሰው ምጽአት ያስጨንቀዋል። አስተውለን እናውቃለን። ይሄን ነገር ምጽአት የሚያስጨንቀው ሰው አለ እና ስለ ምጽአት ሲወራ የማይወድ፣ ከመጽሐፍ ቅዱስ ራእየ ዮሐንስን የማያነብ ሰው አለ። እንደ አጋጣሚ ከወጣበት ይመልሰዋል መጽሐፍ ቅዱስ። እንደዚህ አይነት ሰዎች አሉ። ለምን ሲባል ስለ ምጽአት ሲወራ፣ ስለ ፍርድ ቀን ሲታሰብ የሚጨነቁ ሰዎች ስላሉ። አንዳንድ ሰው የሚያስጨንቀው በምድር ላይ ወደፊት ሊሆን የሚችለው ምንድን ነው ብሎ በዚህ በጣም የሚጨነቁ ሰዎች አሉ። ነገ ምን ይሆናል በሚል ከዚህ የተነሳ የሚጨነቁ ሰዎች እንደሚነሱ በራእየ ዮሐንስ ላይ ተጽፎልናል። በምድር ላይ የሚሆነውን ነገር ከማሰብ ከመጨነቅ የተነሳ ተራሮቹን ውደቁብን የሚል ትውልድ እንደሚነሳ መጽሐፍ ቅዱስ ይነግረናል። እንደዚህ አይነት ሰዎች በሚያዩት፣ በሚሰሙት፣ በሚያነቡት፣ በሚደርሳቸው መረጃ፣ አካባቢያቸው ባለው ነገር በሙሉ በጭንቀት ዘመናቸውን የሚጨርሱ ሰዎች ናቸው። ሌላው ሰውን በጣም የሚያስጨንቀው ነገር ምን እሆናለሁ ነው። ምን እበላለሁ፣ ምን እጠጣለሁ፣ እነገሌ ብዙ ረጅም ርቀት ሄደው እኔ እዚህ ጋር ነኝ ያለሁት የሚለው የአኗኗር ሁኔታ የሚያስጨንቃቸው ሰዎች አሉ። በጣም የሚጨነቁ ሰዎች በመብል በመጠጥ ምን በልቼ ምን ጠጥቼ ምን ለብሼ አድራለሁ ከርማለሁ ብለው የሚጨነቁ ሰዎች አሉ። ጌታ እነኝህን ነው ስለ ልብስ ስለምን ትጨነቃላችሁ፣ ስለ መብል ስለ መጠጥ ስለምን ትጨነቃላችሁ ያላቸው። ሌሎች ሰዎች ደግሞ የሚጨነቁት በነገ ነው። ዛሬ እንደዚህ ሆኗል፣ ነገ ምን ሊሆን ይችላል በሚል ዛሬያቸውን የማይደሰቱ፣ ዛሬያቸውን የማያመሰግኑበት፣ ዛሬያቸውን የማይኖሩበት፣ ዛሬያቸውን የማያጣጥሙ፣ በዛሬ ውስጥ ሆነው ተደስተው የማያልፉ፣ አመስግነው የማያልፉ፣ ሰርተው የማያልፉ፣ ማድረግ የሚገባቸውን እንዳያደርጉ የሚያዙ የሚጨነቁ ሰዎች አሉ። ይሄ በሙሉ ግን አንድ የእግዚአብሔር ባህሪና ርዕስ ውስጥ ሲገባ ምንም ነው የሚሆነው። እሱ ምንድን ነው ስንል መግቦተ እግዚአብሔር ይባላል። መግቦተ እግዚአብሔር ይባላል። ቅድም ስናነሳ ሲነበብ ሰምታችሁ ከሆነ የሰማዩ አባታችሁም ይመግባችኋል የሚል ቃል አንብበናል። ታስታውሳላችሁ? ምን ያደርጋችኋል? ይመግባችኋል። የሰማይ ወፎችን፣ በምድር የሚሽከረከሩትን፣ በምድር የሚበቅሉትን፣ በውሃ የሚኖሩትን፣ ሰውንም እንስሳንም እግዚአብሔር ይመግባል፣ ያድናል፣ ይጠብቃል። መዝሙረኛው ዳዊት ሰውንና እንስሳን ታድናለህ ይላል። ሰውንም እንስሳንም የሚያድን የሚጠብቅ ማን አለ ስንል እግዚአብሔር አለ። የዚህ ክፍል ዋናው መልእክት መግቦተ እግዚአብሔር ነው። እግዚአብሔር ይመግባል። እግዚአብሔር ይመግባል ሲባል ልክ ወፍ ጫጩቶቿን፣ ዶሮ ጫጩቶቿን ሄዳ በአፏ ይዛ ሄዳ እንደምትመግበው ያንን እንጀራ ወይም ደግሞ ለሆድ የሚያስፈልገውን መመገብ ብቻ አይደለም። እሱ አንድ ነገር ነው። በልብስም እሱ ብቻ አይደለም፣ በማስተዳደርም እሱ ብቻ አይደለም፣ በመጠበቅም፣ ኧረ ይህም ብቻም አይደለም፣ ዘላለማዊውን መንፈሳዊ ምግብናን በመስጠት ከዚህም ያልፋል፣ ከዚህም ያልፋል። ለዘላለማችን የሚያስፈልገውን ምግበ ነፍስ የሚሆነንን በመስጠት እግዚአብሔር ፍጥረቱን ይመግባል። በእግዚአብሔር ሊረሳ የሚችል በእግዚአብሔር የማይታወቅ ፍጥረት የለም። እግዚአብሔር የሰማዩ አባታችን ይመግባል፣ ይመግባቸዋል ተብሎ ተቀምጧል። ምግብና ሰፊ ነው የእግዚአብሔር ምግብና። አሁን ልናየው እንደሞከር እግዚአብሔር ምግብናውን አቋርጦ አያውቅም ለፍጥረቱ። ሁሌ እግዚአብሔር ፍጥረቱ እንደመገበ ነው የሚኖረው። ስለዚህ ነው በዚህ በመዝሙር 36 ቁጥር 6 ላይ ሰውንም እንስሳንም ታድናለህ፣ ትመግባለህ ይላል። ይህ አንደኛው እግዚአብሔር በጥበቃ ደረጃ እንዴት እንደሚያድንና ማዳኑም ደግሞ የምግብናው አካል እንደሆነ የሚነግረን ነው። ሌላው እግዚአብሔር የሚያስፈልገንን በማሟላት ይመግባል። የሚያስፈልገንን በማሟላት ቸርነትና ምሕረትን ወይም ደግሞ መልካምነትን በማድረግ የእግዚአብሔር ምግብናም ይገለጣል። እግዚአብሔር ዘመናትን ሲሰጥ አዳም አልጠየቀው። ፀሐይን፣ ጨረቃን፣ ከዋክብትን ፈጠረ። ለምን እንዲሆኑ ብሎ ለዘመናት። እኛ የሚያስጨንቀን ቁጥር ዘመንና ዕድሜ በእግዚአብሔር ዘንድ ምንም ነው። አስቀድሞ እርሱን የሰራልን አሁንም በዛ ውስጥ ስልጣን ያለው ማን ነው? እግዚአብሔር ነው። የጊዜ ሰጪ እግዚአብሔር ነው። ጊዜ ከፍጡር ቁጥጥር ውጭ የሆነ ታላቅ ጸጋና ስጦታ። ይህን የሰጠው እግዚአብሔር የሚበላና የሚጠጣውን በሙሉ ደግሞ አዘጋጀለት ለአዳም። 6 ቀን ሙሉ እግዚአብሔር አዳም አይቶት ደስ የሚሰኝበት፣ ጠጥቶ የሚረካበት፣ በልቶ የሚስማማው፣ ሲመላለስ ደስ የሚያሰኘው የሚባለውን ነገር በሙሉ ከመጋቢነቱ አንጻር ለ6 ቀን ሰራለት። በስድስተኛው ቀን በሶስተኛው ሰዓት ደግሞ ማንን ፈጠረ? አዳምን ፈጠረ። የፈጠረውን አዳምን የመጀመሪያው ትእዛዝ ግዛ የሚል ትእዛዝ ነው የሰጠው። ሁለተኛው ነገር ተባዙ የሚል ትእዛዝ ነው የሰጠው። ሶስተኛው ትእዛዝ ግን ሐመልማሉ ያለበትን ፍሬ አዝርዕቱን፣ ቅጠሉን ምን አድርጋለሁ መብል እንዲሆናችሁ ሰጠው። ጠይቆታል አዳም? መልሱልኝ፣ ጠይቆታል። የሚበላ ነገር ያስፈልገኛል የሚል ጥያቄ አቅርቧል? አላቀረበም። እግዚአብሔር ግን ሰጠው። አንድ በጣም ተረት የሚመስል የተለመደ ንግግር አለ አይደል? ዕውር አሞራ ቀላቢ እንላለን አይደል? እውነት እኮ ነው። እግዚአብሔር ለሁሉም ምግቡን ያዘጋጃል፣ ሁሉንም ይመግባል። እግዚአብሔር በመልካምነቱ በተለይ አሁን ባነሳ ነው የሚያስፈልገንን በማሟላት ይመግበናል ስንል የሰውን ልጅ አጥፍቶ ከቀጣው በኋላ እንኳን ኪዳኑን ሲያድስ ያደሰው በዛው መልኩ ነው። በዚህ በኦሪት ዘፍጥረት ምዕራፍ 8 ቁጥር 22 ላይ ስታነቡ በኖህ ዘመን ምድር ከጠፋች በኋላ ኖህ መልካሙን መስዋዕት በእግዚአብሔር ፊት ሲያቀርብ እግዚአብሔር የመለሰለት መልስ አለ። ከእንግዲህ ወዲህ አለ በዘመን ሁሉ አለ፣ በምድር ዘመን ሁሉ አለ። የምድር ዘመን ከስነ ፍጥረት ጀምሮ እስከ ዳግም ምጽአት ነው። ቀንና ሌሊት አይቋረጥም። መዝራት፣ ማጨድ፣ መሰብሰብ አይቋረጥም፣ አይቋረጥም ማለት እግዚአብሔር የሰማዩን ንፋስ የምድሩን ውሃ ልምላሜ ምን አላደርግም ማለት እግዚአብሔር አላቋርጥም። እግዚአብሔር አያቋርጥም። በጣም አስገራሚ ነገር ይሄ የእግዚአብሔር ኪዳን ነው። ለዚህ ምልክት እንዲሆን ከዝናብ በኋላ ቀስቴን በደመና ላይ አደርጋለሁ፣ ያን ምልክት እሰጣለሁ አለ እግዚአብሔር። እግዚአብሔር እንዲህ አድርጌ እመግባለሁ አለና ምሕረቱንና ቸርነቱን በኪዳኑ አሰረ። ሰው በዚህ አይነት ሁኔታ አምኖ እንዲኖር እግዚአብሔር አጸናው። ይህ ምግብና ለሚያምንና ለማያምን የማይለይ ነው። ለሚያምንም ለማያምን የማይለይ። ጌታችን በወንጌል ላይ እንደነገረን የሰማይ አባታችሁ ደግ ርኅሩህ እንደሆነ እናንተም እንዲሁ ሁኑ። እሱ አለ በክፉዎችም በደጎችም በኃጥአንም በጻድቃንም ላይ ዝናብን ያዘንባል፣ ለሁሉም ፀሐይን ያወጣል፣ ለሁሉም መልካምን ነገር ያደርጋል። አንዳንድ ሰዎች በጣም ጠንካራ ሆነው ሌላው ሰው ላይ ይፈርዳሉ።
ብዙ የምድር መናወጥ የሚያጋጥማቸው ሀገሮች እነሱ ክፉኛ ደግ ብለው የሚያስቡ ሰዎች አሉ። እውነቱ ግን እሱ አይደለም። እንመጣበታለን። ሌላው እግዚአብሔር ለፍጥረቱ የሚያስፈልገውን በማሟላት ፍጥረቱን ይመግባል። የሚያስፈልገውን በማሟላት ይህን ቃል ልብ አድርገን እንመልከት። የሚያስፈልገንን እግዚአብሔር ምን ያደርግልናል? ያሟላልናል። የሚያስፈልገንን በማያስፈልገን እንዳንሰቃይ፣ በማያስፈልገን እንዳንጨነቅ፣ ሌላው ላይ የምናየው በሙሉ እኛ ጋር የጎደለ እንዳይመስለን። ያኛውን በርካታ የጎደለው ብዙ ነገር አለው። እግዚአብሔር ለፍጥረቱ የሚያስፈልገውን ሰጪ ነው። የሚያስፈልገውን በጊዜው አድራጊ ነው። አንዳንድ ጊዜ በጣም ደስ የማይል ስሜት ውስጣችን ይሰማናል። እግዚአብሔር የሚተወን የተወን የሚመስልናል። መግቦት እግዚአብሔርን መካድ ትልቅ ክህደት ነው። አንዳንድ ሰዎች ነበሩ እግዚአብሔር ፍጥረቱን ፈጥሮ ትቶታል ብለው የሚያስቡ፣ ፈጥሮ ትቶታል። ልክ ሰዓት ሰሪ ሰዓቱን ሰርቶ ዘንግ አድርጎለት ይቆጥራል አይደል? ቴሌቪዥን ሰራተኛ remote control እና የሆነ ነገር አድርጎለት በቃ ከ power ጋር እየተገናኘ ይሰራል። ያጣዋል ሰራተኛው ያመረተው ሰውዬ መልስልኝ አያውቀውም። ልክ እንደዚህ የሚያስቡ ሰዎች ነበሩ። እግዚአብሔርን ፈጥሮ ዓለሙን ትቶታል፣ ስለኛ አይመለከተውም፣ ረስቶናል፣ ወይም ደግሞ ከፍጥረቱ እጅግ የራቀ ነው ብለው የሚያስቡ በዚህ ምክንያት የተሳሳቱ ሰዎች ነበሩ። ይህ የተሳሳተ ትምህርት ነው። የተለያዩ የፍልስፍና ዘርፎች በተለይ በግሪኮ ሮማኖ ፍልስፍና ውስጥ ይሄ ነገር በብዛት ይነሳ ነበር። ግን እግዚአብሔር እንደዛ አይደለም። እግዚአብሔር ፍጥረቱን ፈጥሮ ምን የሚያደርግ ነው? የሚመግብ ነው። መግቦቱ ጥበቃ፣ መግቦቱ የሚያስፈልገንን ማድረግና ማሟላት፣ መግቦቱ ገዥነቱ ከላይ የጠቀስናቸውን በሙሉ ያሟላል። ቅዱስ ጳውሎስ ወደ ግሪክ ሲገባ አርዮስፋጎስ የሚባል ቦታ ሄደና አየና በአርዮስፋጎስ ምንድን ነው የሚደረገው? ሰዎች ሁሉ ይሰበሰቡና አዲስ ነው የሚሉትን ሀሳብ ይናገራሉ። ሰዎች እኛ አዲስ የሚሏቸውን ሀሳቦች ለማዳመጥ ይሄዳሉ። እንዲህ ሲያደርጉ ሲወያዩባቸው የሚውሉ ቦታዎች ላይ ሄደና አንተ ጳውሎስ አሉት፣ ለጆሮአችን አዲስ ነገር ስትናገር እንሰማሃለን እና አዲስ ነገር መስማት ስለምፈልግ ናና ንገረን አሉት። ቅዱስ ጳውሎስ እንዲህ አለ። ጳውሎስም በአርዮስፋጎስ መካከል ቆሞ እንዲህ አለ ይለናል የሐዋርያት ሥራ ምዕራፍ 17 ቁጥር 22። የአቴና ሰዎች ሆይ እናንተ በሁሉ ነገር አማልክትን እጅግ እንደምትፈሩ እመለከታለሁ። የምታመልኩትን እየተመለከቱ ሳልፍ ለማይታወቅ አምላክ የሚል ጽሕፈት ያለበትን መሠዊያ ደግሞ አግኝቻለሁና ይላል። ብዙዎች አማልክት አሉ በአቴና እና የፍቅር አምላክ አለ፣ የጦርነት አምላክ አለ፣ የሰላም አምላክ አለ፣ የብልጽግና አምላክ አለ፣ የብዙ አምላክ አለ። እነኚህን አማልክት እያየ እያየ ጳውሎስ በጣም መንፈሱ አዝኖ ታውኮ የሰው ልጅ ለሰራው ድንጋይ ለጠረበው ጠጠር ስም ሰጥቶ አምላክ ብሎ ይኖራል ብሎ የሰው ልጅ ከክብሩ ሲዋረድ እጅግ ያሳዝናል። አዝኖ ይሄዳል ጳውሎስ። በመሀል ምን የሚል አማራጭ ሰጥተዋል? እነኚህ ሰዎች ለማይታወቅ ብለው አስቀምጠዋል። እነኚህ በሙሉ ይታወቃሉ፣ በስምም በቅርጽም በመልክም በአይነትም። ግን ሌላ የማይታወቅ ደግሞ አለ። ለማይታወቅ አምላክ መታሰቢያ ብለው አቆመዋል። እግዚአብሔርን እንደዚህ በብዙ አማራጮች መሀል ነው የምናምነው። እግዚአብሔር እንደዛ ነው አይደለም እኮ። እግዚአብሔር ምርጫችን የሆነ በብዙ አማራጮች ውስጥ ማናስገባው እርሱ ብቻ አምላክ የሆነ ስሙ ከፍ ከፍ ይበል። እርሱ ብቻ አምላክ ነው። እርሱ ብቻ መጋቢ ነው። የሚያኖረንም ደግሞ እሱ ነው። አሁን ጳውሎስ ይህንን አየ። እንግዲህ አለ ይህን ሳታውቁ የምታመልኩትን እኔ እነግራችኋለሁ አላቸው። እነግራችኋለሁ አላቸው እና ነገራቸው። ቁጥር 24 ላይ ዓለሙንና በእርሱ ያለውን ሁሉ የፈጠረ አምላክ እርሱ የሰማይና የምድር ጌታ ነውና እጅ በሰራው መቅደስ አይኖርም። እርሱም ሕይወትንና እስትንፋስን ሁሉንም ለሁሉ ይሰጣልና አንዳች እንደሚጎለው በሰው እጅ አይገለገልም። ዓለሙንና ሞላውን የፈጠረ አንድ አምላክ እርሱ ነው። እሱ የማይወሰን ነው አለና እግዚአብሔር በሁሉ የሞላ አምላክ እንደሆነ አንዱንና ትልቁን የእግዚአብሔርን ባህሪ ገለጠላቸው። ቀጠለና ምናልባትም አለ እየመረመሩ ያገኙት እንደሆነ እግዚአብሔር የሚፈልጉ ዘንድ በምድር ሁሉ ላይ እንዲኖሩ የሰው ወገኖችን ሁሉ ከአንድ ፈጠረ፣ የተወሰኑትን ዘመኖችና ለሚኖሩበት ስፍራ መደበላቸው ብሎ ደግሞ ያስቀምጣል። የሰው ልጆች ደግሞ እየመረመሩ እንዲያገኙት አንድ ነገር ሰጥቷቸዋል። አይምሮ፣ የሚዳኝ ሕሊና፣ ከዚህ ጋር አብሮ ተፈጥሮ፣ በኋላ እንመጣበታለን። ተፈጥሮን ሰጥቷቸዋል አብሮ። ስለዚህ እያመረመሩ ያገኙት እንደሆነ እግዚአብሔር ለሰው ልጆች ምን ወሰነላቸው? ዳርቻ ወሰነላቸው። ይህን ካለን በኋላ ቢሆንም ከእያንዳንዳችን የራቀ አይደለም ይላል ጳውሎስ። ቦታ ወስኖ ወስኖ በዚህ system መሰረት ሂዱ ብሎ እሱ ሌላ ቦታ ያለ አይደለም። ከእያንዳንዳችን የራቀ አይደለም። ይህን ቃል ሁላችንም እንበለው። ቢሆንም እንበል። ቢሆንም ስንል እስኪ ጉድለታችንን እያሰብነው ቢሆንም እንበል። ማጣታችንን፣ ደስ የማይሉንን ነገሮች አስበን ቢሆንም ብለን እንነሳ። አብረን እንበል። ቢሆንም ከእያንዳንዳችን የራቀ አይደለም። እስኪ እናንተ በሉት፣ እኔ ልስማ። እንደዚህ ይሰማችኋል? ይሄ ነው ሊሰማን በትክክል የሚገባው። በፊልጵስዩስ ምዕራፍ 4 ላይ እንደተጻፈው ጌታ ቅርብ ከእያንዳንዳችን የራቀ አይደለም። እግዚአብሔርን ሩቅ አድርገው የሚስሉብን ሰዎች አሉ። እግዚአብሔር ሩቅ አይደለም፣ በፍጹም ከእያንዳንዳችን የራቀ አይደለም። እኛ ማየት አቅቶን ነው። እግዚአብሔር እንድናይ በቸርነቱ ይርዳን። ከእናንተ ከባለቅኔዎች አለና የግሪክ ፈላስፎችን ያነሳል። አንዳንዶች ደግሞ እኛ ደግሞ ዘመዶቹ ነንና ብለው እንደተናገሩ በእርሱ ሕያዋን ነንና እንንቀሳቀሳለን እንኖርማለን። እንግዲህ የእግዚአብሔር ዘመዶች ከሆን አምላክ በሰው ብልሃትና ሐሳብ የተቀረጸውን ወርቅ ወይም ብር ወይም ድንጋይ እንዲመስል እናስብ ዘንድ አይገባንም ብሎ ያስቀምጥልናል። ስለዚህ እግዚአብሔር ወርቅና ብር አይደለም። እግዚአብሔር ድንጋይ አይደለም። እግዚአብሔር በሰማይና በምድር ያለ አምላክነት የባህሪው የሆነ ነው የሚል። ስለዚህ እግዚአብሔር ለሁሉም ወሰን አበጅቶ ፍጥረትን ሁሉ እያኖረ መልካሙን ነገር በሙሉ እያደረገ ደስ እያሰኘን ይላል ምዕራፍ 14 ላይ ደስ እያሰኘን ያኖረናል እግዚአብሔር። እግዚአብሔር የፍጥረቱ መጋቢ ነው፣ ከፍጥረቱ ሩቅ አይደለም። ስለዚህ እግዚአብሔርን እንዲህ ብሎ ማሰብ ትልቅ ስህተት ነው። የሚያስፈልገንን እየመገበ እየሰጠን የሚያኖረን ነው እግዚአብሔር። እግዚአብሔር መንፈሳዊ ፍላጎቶቻችንን ነው የሚያሟላው። ቃሉን የሰጠን ለመንፈሳዊ ፍላጎቶቻችን መሟላት የሚያስፈልጉትን ቤተ ክርስቲያኑን፣ ካህኑን፣ ሌላውን የሰጠን እግዚአብሔር ለምንድን ነው? መንፈሳዊ ምግብና ስለሚመግበን ነው። ይሄ ብቻ አይደለም። ጌታ ራሱ ወርዶ ክቡር ደሙን ቅዱስ ሥጋውን ሲሰጠን የነገረን ነገር አለ። አባቶቻችሁ መና በሉ፣ ነገር ግን ምን አደረጉ? ሞቱ። የሰው ልጅ ከእርሱ በልቶ የማይራብበት ከእርሱ ጠጥቶ የማይጠማበት ከሰማይ የወረደ የሕይወት ህብስት ከሰማይ የወረደ የሕይወት መጠጥ እኔ ነኝ። እውነተኛው መብል ሥጋዬ፣ እውነተኛው መጠጥ ደሜ ነው አለ ኢየሱስ ክርስቶስ። ስም አጠራሩ ከፍ ከፍ ይበል። ሥጋዊ ብቻም ሳይሆን መንፈሳዊ ምግብና እግዚአብሔር ይመግባል። የነፍሳችን ምግብ የሆነውን ቅዱስ ቃሉን ያሰማናል። ዕለት ዕለት ነፍሳችንን ይመግባታል። እየመገበ ያኖረናል። በስጋ ብቻም ሳይሆን በነፍስም። ይህ ድንጋይ ዳቦ እንዲሆን በል ሲል ጠላት ክርስቶስ ምን ብሎ ነው የመለሰው? የሰው ልጅ ከእግዚአብሔር አፍ በሚወጣው ቃል እንጂ በእንጀራ ብቻ አይኖርም።
ሰው መንፈሳዊ ምግብና የሚያስፈልገው ፍጡር ስለሆነ እግዚአብሔር መንፈሳዊ ምግብና ይሰጠዋል። መንፈሳዊ ምግብና ይመግበዋል። ይሄ ብቻ አይደለም። እግዚአብሔር እንክብካቤ በማድረግ ፍጥረቱን ይመግበዋል። ጌታችን ኢየሱስ ክርስቶስ ምን አለ መሰላችሁ? ሁለት ድንቢጦች በ5 ሳንቲም ይሸጣሉ አለ። በዚህ በማቴዎስ ወንጌል ምዕራፍ 10 ቁጥር 29 ላይ ሁለት ድንቢጦች በ5 ሳንቲም ይሸጣሉ። ርካሽ ነው አይደል? በጣም አይደለም? በየትኛውም inflation ብናሰላቸው ዞሮ ዞሮ ርካሽ ነው የሚሆነው። ሁለት ድንቢጦች በ5 ሳንቲም ይሸጡ የለም? ከነዚህ አንዲቱ ያላባታችሁ ፍቃድ በመሬት ላይ አትወድቅም። ያላባታችሁ ፍቃድ በመሬት ላይ አትወድቅም። እናንተ እምነት የጎደላችሁ ከብዙ ድንቢጦች እናንተ አትበልጡምን? እውነት ነው እንበልጣለን። በአርአያው በአምሳሉ የተፈጠርን እውነት ነው እንበልጣለን። በክብር ከፍ ያልን እውነት ነው እንበልጣለን። ወዶን የሞተልን እውነት ነው እንበልጣለን። ገዢ አድርጎ በፍጥረት ላይ የሾመን እውነት ነው እንበልጣለን። የዘላለም መንግስትን ያዘጋጀልን የሰው ልጅ ይበልጣል። ድንቢጡን የሚያውቅና ለድንቢጡ የሚያስብ ድንቢጦችን የሚመግብ እግዚአብሔር የሰው ልጅ አይረሳም፣ አይረሳም። እናት ልጇን ትረሳ ይሆናል፣ እኔ ግን አልረሳሽም፣ በመዳፌ ቀርጬሻለሁ የሚለው እግዚአብሔር ነው፣ ሰው አይደለም። እግዚአብሔር ኪዳኑን ያስብ ለሁሉም። ሌላው እግዚአብሔር ምግብናው ቅድም ካልነው የሚያስፈልገንን ብለን ከጠቀስነው ጋር የምንወስደው በዚህ በፊልጵስዩስ ምዕራፍ 4 የተቀመጠልን አንድ ቃል አለ። ለሁላችንም መልካም የሆነ ቃል ስለሆነ ትኩረት ሰጥተን እናየዋለን። የሚያስፈልገንን ማሟላት እግዚአብሔር እንዴት እንደሚሰራ ሐዋርያው እንዲህ ብሎ ይጽፍልናል። ፊልጵስዩስ 4:19 አምላኬም እንደ ባለጠግነቱ መጠን በክርስቶስ ኢየሱስ የሚያስፈልጓችሁን ሁሉ ይሞላባችኋል ይላል። ሁላችንም አብረን አምላኬም አለ እንደ ባለጠግነቱ መጠን። የእግዚአብሔር ባለጠግነት ቢሰጥ ቢሰጥ የማያልቅበት ባለጠግነት የማይጎድል ነው የእግዚአብሔር አሰጣጥ። አንድ ሰው በዚህ ምድር ላይ ምን ሀብት ቢኖረው እንዲሁ ቢበትን ማለቁ ይቀራል? አይቀርም። እግዚአብሔርስ አያልቅበትም። ስለዚህ ባለጠግነቱን ጠቀሰ ሐዋርያ። ቀጠለና ደግሞ ሌላ ነገር አስቀመጠልን። ከባለጠግነቱ ብቻም ሳይሆን የሚነሳው ለእኛ የሚሰጠንን ምክንያት አስቀመጠልን። በክርስቶስ ኢየሱስ አለ። በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሞላባችኋል ይለናል። ድምጿን ትንሽ ታስተካክላት። ይሞላባችኋል። እግዚአብሔር የሚሞላልን የሚሞላብን የሚያስፈልገንን ነው። ምን የሚያደርገንን ነው? ሁላችንም እንበል የሚያስፈልገንን። ሰዎች የማያስፈልጋቸውንም ሊፈልጉ ይችላሉ አንዳንዴ። እግዚአብሔር ግን የሚያስፈልጋቸውን ያውቃል። እግዚአብሔር የሚያስፈልገንን ያውቃል። እግዚአብሔር መልካም አባት ነው። እግዚአብሔር አዋቂ አባት ነው። ሌሎች እኛ ላይ የጫኑት አይደለም የኛ እውነተኛው ነገር። እኛ አይተን የተመኘነው አይደለም እውነተኛ ለእኛ የሚያስፈልገን ነገር። እግዚአብሔር የሚያስፈልገንን ያውቃል። የሚያስፈልገንንም እግዚአብሔር ይሰጣል። ከዚህ ከእግዚአብሔር አሰራር ጋር እንድንግባባ እግዚአብሔር በቸርነቱ ይርዳል። ትልቁ ችግራችን ይሄ ነው። ከእግዚአብሔር ፍቃድ ጋር ከእግዚአብሔር አሰራር ጋር ገና አልተግባባንም፣ አልገባንም። አሁን ሰው ብዙ ነገር ያነሳል። ይሄ ሲነሳ ለምሳሌ ታዲያ ለምንድን ነው በምድር ላይ ስቃይ ያለው? ለምንድን ነው መከራ ያለው? ለምንድን ነው ብዙ ውጣ ውረድ የሚደርሰው? ለምን እጅግ የሚያሳዝኑ ነገሮችን እናያለን? ግፍ፣ ስብራት፣ ሰዎች በማያውቁት ፍዳ ሲከፍሉ ይታያልና መግቦተ እግዚአብሔር ቢኖር የሚሉ ሰዎች አሉ። ይሄን ጥያቄ እኛ መጀመሪያ ጥያቄዎች አይደለንም፣ በርካቶች ጠይቀውታል። በኃጢአተኛ ትዕቢት ድሃ ይናደዳል፣ አንተ ለምርቃት ትቆማለህ ይላል። ኢዮብ ደግሞ ተወኝ በቃ ወደ መቃብር ልውረድ እስኪል ድረስ በመከራው ተሳቋል። እንዲህ አይነት ጥያቄ የተለመደ ነው። መልሱን ግን እግዚአብሔር ሲሰጥ እጅን ባፍ ያስጭናል። ለኢዮብ አሁን መልስ ይሰጠዋል። ለኢዮብ መልስ የሰጠውን አሰጣጥ አንድ ሰው በዚህ ሕይወት ውስጥ ሆኖ ሲያነበው፣ በመንፈሳዊ ሕይወቱ ገዝፎ ሲያነበው፣ ከእግዚአብሔር ምግብና አንጻር ሲያነበው ይረዳዋል። ካልሆነ ግን ኢዮብ እግዚአብሔር ምን መልሶለት ነው እጁን ባፉ የጫነው ብንል ብዙ ላይገባን ይችላል። እግዚአብሔር ኢዮብን ያነጋገረው በተፈጥሮ ነው። በምንድን ነው? በተፈጥሮ። ተነስ፣ ታጠቅ፣ እጠይቅሃለሁ፣ መልስልኝ ይለዋል እግዚአብሔር። ሲጠይቀው ይህን ስሰራ አንተ የት ነበርክ የሚል ጥያቄ ነው። ፍጥረቱ ላይ የሚሆነውን ሁሉ አንስቶ ይሄን የሚያደርገው ማን ነው? ለውቅያኖስና ለባህር ዳርቻ የመደብክላቸው አንተ ነህ ይላል እግዚአብሔር። አንድ የሚያስደንቅ ጥያቄ አለ እዚህ ጋር። የሜዳ አህያን አርነት ያወጣው ማን ነው ይላል እግዚአብሔር። ለኢዮብ ይሄን የሚጠይቀው የሜዳ አህያን አርነት ያወጣው ማን ነው? ሁለት አህዮች እናውቃለን አይደለም? የቤት አለ፣ የሜዳ አለ። የቤቱን አህያ እንዴት እንደምንጠቀምበት የሰው ልጆች ታውቃላችሁ አይደል? አሁን እንኳን የሚል ድምፅ ሰማ። እውነት ነው። አንዳንድ ያሳዝናሉ አይደለም? አህያ መሆን በራሱ የሚፈጥረው የሚያሳዝን ስሜት አለ ስለ አህያ ስታስብ። የሜዳውስ አህያ ምን ወጣለት? ማን ያወጣት አለ እግዚአብሔር። ማን ነው አርነት ያወጣት? በከመ ፈቀደ ይገብር። እግዚአብሔር እንደፈቀደ ሁሉን ነገር ይሰራል። ለሜዳ አህያዋ የሚያስፈልጋትን ለቤት አህያዋ የሚያስፈልጋትን ሰጥቷል። እግዚአብሔር በፍጥረቱ በፍጹም አይሳሳትም። ይሄ ማለት ፈጥሮ የሚመግብ ስለሆነ በምግብናውም አይሳሳትም ማለት ነው። ስለ ብዙ ነገር በማናውቃቸው እንናገራለን እንጂ እግዚአብሔር ግን ትክክል ነው የሚል መልስ ነው ለኢዮብ የተመለሰለት። ተፈጥሮን አተኩረን ስናይ እግዚአብሔር እየሰጠ ያለውን መልስ በደንብ ማዳመጥ እንጀምራለን። ስለዚህ ኢዮብ ምን ይላል መሰላችሁ? ምዕራፍ 40 ላይ አንድ ጊዜ ተናገርኩ ደግሜ አልናገርም፣ እጄን ባፌ ላይ እጭናለሁ ብሎ ኢዮብ ዝም አለ። አሁንም ተነሳ ይልና ተመሳሳይ አይነት ማብራሪያዎችን ምዕራፍ 40 ላይ ይሰጠዋል። መጨረሻም ላይ እግዚአብሔር ኢዮብ ጽድቁ እንዲገለጥ እንደተፈተነ ይነግረዋል። እዚህ ጋር አንድ ነገር ልብ እንበል። እኛ ምግብና ብለን ስናስብ ስለ ስጋዊ ምግብና ብቻ ነው የምናስበው። እግዚአብሔር ግን የሚያስበው እንደዛ አይደለም። መንፈሳዊ ምግብናውን ጭምር እግዚአብሔር ያስባል። በስጋ ካለው በተጨማሪ ስለ መንፈሳዊ ያስባል። አሁን እስኪ በስጋ ስለምንበላው አበላል ተመልከቱ። እንበላለን፣ ከዛስ የሚጠጣስ ነገር አንጠጣም? እንጠጣለን አይደለም? መብሉንም መጠጡንም አብረን አንድ ጊዜ አፋችን ውስጥ እንከተዋለን። እኛ ከንፈርን ብንሆን የሚጠጣውን አጉድለን ለሰውነታችን የሚበላውን አበዛን ልንል እንችላለን፣ ወይም አስቀደም ልንል እንችላለን። አእምሯችን ግን ለሰውነታችን ምን እንደሚያስፈልግ እያወቀ እየመገባት ነው ያለው፣ እያዘዘን ያለው። አሁን ይህንን አምጣ፣ ቀጥሎ ይህንን አቅርብ እያለ ነው አይደለም ያለው። ያ ለእኛ ስለሚያስፈልግ ሰው ስጋ ብቻ አይደለም፣ መንፈስም ነው ነፍስም ነው። መንፈሳዊነትም ውስጡ አለው። ስለዚህ እግዚአብሔር የሚመግበው አንዱን ብቻ አይደለም። ስንቱን ነው የሚመግበው? ሁለቱን ነው። አንዳንድ ስጋዊ ምግብናዎቻችን ላይ ጉድለት የምናየው በትክክል በትክክል እግዚአብሔር መንፈሳዊ ምግብናችን ላይ አድልቷል ማለት ነው።
አመፀኛ ሰው እግዚአብሔር ቁጭ ያደርግና ያስተምረዋል። የት አልጋ ላይ ያስቀምጠው፣ የት መከራ ውስጥ አሳልፎ የዘላለም መንግስቱ ዋጋው እንዲበዛ አንዳንድ ሰው እግዚአብሔር በዚህ ምድር ላይ በብዙ ውጣ ውረድ ያሳልፈዋል። ይሄ እግዚአብሔር የምግብናው መንገድ እንደሆነ ማሰብ ከአንድ ክርስቲያን የሚገባ። ይሄ ብቻ አይደለም ክርስቲያኖች፣ እግዚአብሔር በመግቦቱ ፍጹም ትክክል እንደሆነ ካመን ከዚሁ ከእግዚአብሔር መግቦት ጋር ተግባብተን መኖር አያዳግተንም፣ እንስማማለን። በጣም አስፈላጊው ነገር ለእኛ አሁን በጣም የሚጠብቀን ወይም የሚያስፈልገን ነገር ከእግዚአብሔር መግቦት ጋር እንዴት ነው ያልተግባባ ነው፣ እንዴት እንግባባ የሚለው ነው አይደለም አንድ ነጥብ። ስለዚህ ጉዳይ ብዙ ማብራራት ጊዜ ስለሚያስጠፋን ወደዚህኛው እንምጣ። አንደኛ ከእግዚአብሔር ፍቃድ ጋር እንግባባ። ከእግዚአብሔር ፍቃድ ጋር እንግባባ። ሰው የእግዚአብሔርን ፍቃድ ሲያውቅና ሲቀበል ከእግዚአብሔር ፍቃድ ጋር ተግባብቷል ማለት ነው። የእግዚአብሔርን ፍቃድ አውቆ ሲቀበል፣ የእግዚአብሔርን ፍቃድ አውቆ አለመቀበል ሰውን ከመከራ ወደ መከራ፣ ከችግር ወደ ችግር፣ የበለጠ ወደ መጎዳት ጫፍ ነው የሚያደርሰው። አንዳንዴ በስጋው የተጠቀመው ይመስልና ሰው በነፍሱ ግን ሊጎዳ ይችላል። ለዚህ ትልቁ መምህራችን ታላቁ የእግዚአብሔር ሰው ዮሴፍ ነው። ማንና ዮሴፍ ነው። ዮሴፍን ተመልከቱ። ዮሴፍ እግዚአብሔር በወንድሞቹ መካከል በልጅነት ዕድሜው ሞገስ ሰጠው። አባቱ ደግሞ ከሚወዳት ሚስቱ የተወለደች ስለነበረ ለእሱ ልዩ ፍቅር ነበረው። ያውም ሕብር ያላት ልብስ ያለብሰው ነበር ነው የሚለው። ልጆቹን ወደ በረሃ ሲሸኝ እሱን ለይቶ ያስቀረዋል። ለምን? ለዮሴፍ አባቱ ያዕቆብ ፍቅር አለው። ወንድሞቹ በዚህ ይቀናሉ፣ በዚህ ይቀናሉ። ዮሴፍ ከፍ እያለ ሄደ። በዚህ ላይ ህልም አየ። ህልም አየና መጣ ለወንድሞቹ ሊነግራቸው። መጀመሪያ ለአባቱ ነገረው። ለወንድሞች እንዳትነግራቸው ተጠንቀቅ። ምክንያቱም የወንድሞቹን ቅናት ያውቃል። አንዳንድ ነገር እኮ አንዳንድ ጊዜ ላይ ዝም ነው የሚባለው፣ ሁሌ አይነገርም። እግዚአብሔር እንዳንናገር እያገደን ያለው ክብራችንን ሊያወርደው ፈልጎ አይደለም። ሰርክ ላይ እንደሚወርድ ባንዲራ እግዚአብሔር ለእኛ የሚበጀንን የሚጠቅመንን ስለሚያውቅ አንዳንድ ነገር ላይ ዝምታ መልካም ነው። የጠላትንም ፈተና ያበርድልናል፣ ያቀዘቅዝልናል፣ ያርቅልናል። ዝም ማለት ነበረበት። አላረፈም። የልጅ ነገር ሆነ፣ ተናገረ። እንደዚህ አይነት 12 ነገሮች እንዲህ ሰብስበው ለእኔ ሲሰግዱልኝ፣ እንደዚህ ፀሐይ ጨረቃ አብረው ሆነው እንዲህ ሲሰግዱልኝ አየሁ። እንዲህ አለ። ሊነግስብን ነው አለ። ሊነግስብን፣ አንተ ልትነግስብን አትነግስም የሚል ሀሳብ ይዞ። ይሄ የእግዚአብሔር እውነት ነበር፣ የሰው እውነት አይደለም። በዚህ ዘመን የሰው እውነቶች አሉ፣ የሰው ትንቢቶች፣ የሰው ህልሞች፣ የሰው ራእዮች አሉ። የትም አይደርሱም። የእግዚአብሔር ግን የትም ያደርሳል። ከመደረስ በላይ ያደርሳል የእግዚአብሔር። ዮሴፍ ጠላት ገዛ። በወንድሞቹ ቅናት በእሱ አለመጠንቀቅ ዮሴፍ ምን አፈራ? ጠላት። አንዳንድ ሰው እንደዚህ ዝም ብሎ ይቀናል። በቃ ዝም ብሎ በምንም ነገር የሚቀና ሰው፣ ታሞ በአልጋ ላይ በተኛ ሰው የሚቀና ሰው እኮ አለ። ላናምን እንችላለን አይደል? ህመሙ መልካም በሆነለት ሰው፣ እርጅናው መልካም በሆነለት ሰው ቀንቶ እርጅናውና ህመሙ መልካም እንዳይሆን የሚታገል ሰው እኮ አለ። የሚቀና ሰው፣ የሚከፋ ሰው አለ። እግዚአብሔር ለሁሉም ልብ ይስጥ። ስለዚህ እነኚህ ወንድሞቹ ያዙና ዮሴፍን አንድ ቀን እሱ ምግብ ሊያደርስላቸው ወንድሞች የት አሉ እያለ እየሮጠ ሲሄድ በዱላ ተቀበሉት፣ ልብሱን ገፈፉት፣ ጉድጓድ ውስጥ ጣሉት። እንዲህ ሊሆን ይችላል በሕይወታችን እንዲህ ይሆናል። በዚህ ሂደት ውስጥ ዮሴፍ ምንም ሲናገር አንሰማው፣ ምንምም አላይልም። አንድ እውነት እንዳንረሳ፣ የእግዚአብሔር ነገር ሲገባን የሚኖረን መልስ የተለየ ነው። እግዚአብሔር በሕይወታችን ውስጥ ኃይል ሲሰጠን የሚኖረን መልስ ሌላ ነው። ዮሴፍ እያየ ያለው ትልቁን መድረሻውን ነው። እውነት እኛ መድረሻችን መንግሥተ ሰማያት ገብታናለች። ሰማያዊው ንግስና፣ ሰማያዊው ክብር፣ ሰማያዊው ሕይወት ገብቶን ከሆነ በምድር ላይ ላለው በምግብና በሚያጋጥመን ነገር የሚኖረን መልስ ቀላል። እግዚአብሔር ያለው ትነግሳለህ። እሱ ግን ምን አጋጠመው? ጉድጓድ ውስጥ መጣ። ከዛ ደግሞ በወንድም ምክር አውጡት አውጡት ተባለና ሌላ መፍትሄ እንፈልግለት ተባለ። ምንድን ነው መፍትሄው? እንሽጠው። ወንድሞቹ ሸጡት። በጣም እኮ ነው የሚገርመው። ማን ነው የሸጠው? ወንድሞቹ። ወንድሞቹ የሸጡት መሸጥ የሚገርም ነው። ጠላት ቢሸጥም ይገርማል። ደግሞ የሰው መሸጥ ይገርማል። የወንድም መሸጥ ደግሞ በጣም ይገርማል። ግን ወንድሞቹ ምን አደረጉት? ሸጡት። ዮሴፍ ተሸጠ በባዕድ ምድር። ያ በአባቱ ቤት በቅምጥልነት የኖረው ዮሴፍ ባሪያ ሆኖ ማገልገል ጀመረ። እግዚአብሔር ከማን ጋር ነበር ይለናል መጽሐፍ ቅዱስ? ከዮሴፍ ጋር ነበር። እግዚአብሔር ከሁላችንም ጋር ይሁን። እግዚአብሔር ከሁላችንም ጋር ይሁን። ደስ ደስ የሚለውን ታሪክ የመረጥን የራሳችን ማድረግ ብቻ አይደለም የሚጠቅመን፣ ክፉ ክፉንም የ11ዱንም ሰዎች ሕይወት ከኛ ማራቅ ያስፈልጋል። 11 ጓደኞቹ አሉ አይደለም? ወንድሞቹ አሉ የዮሴፍ አይደለም? ይህንንም ከኛ ማራቅ ያስፈልጋል። እግዚአብሔር ከዮሴፍ ጋር ነበር። በዮሴፍ ቤት በዮሴፍ ምክንያት የጲጥፋራ ቤት ተባረከ፣ ሞላ፣ የበረከት ቤት ሆነ። እግዚአብሔር ጎበኘ። ይሄ ሰው እንዲህ የሆነ የሚያሰላው ስሌት አለ። በዚህ ጉዳይ ደስተኛ ነው። ደግሞ መሀል መሀል ላይ የሚመጣበት ሀሳብ አለ። እሱ ተግቶ ነቅቶ እንደሰራ ነው የሚያስበው። በጣም ምርታማ የሆነበት ምክንያት እግዚአብሔር ሳይሆን ሌላ እንደሆነ ያስባል። ግን እዚህ ጋር አንድ ነገር ልብ አድርገን እንመልከት። እግዚአብሔር ምግብናውን ከማን ጋር እያየን ነው? ከዮሴፍ ጋር። ዮሴፍን ለመመገብ እዛ ያለውን ቤት ባረከ እግዚአብሔር። አሁን ይሄን ያየ ደግሞ ጠላት ፈተና መጣለት። አንድ ነገር እንዳንረሳ፣ እግዚአብሔር ይመግበናል፣ ይንከባከበናል፣ ይጠብቀናል ማለት ነው፣ የሚያስፈልገንን ያደርጋል ማለት ነው ስንል ፈተና የለብንም ማለት ነው። ጠላት እንዲፈትነን አይፈቅድለትም ማለታችን ነው። እንደ አቅማችን እንፈተናለን። በዛም ውስጥ ዮሴፍ ተፈተነ። የመጀመሪያው ፈተና መንፈሳዊ ፈተና ነው። አለፈው፣ በቀላሉ አለፈው። እንዴት በእግዚአብሔር ፊት እንዴት ይሄን አደርጋለሁ ብሎ ኃጢአትን፣ ዝሙትን ዘወር አለባት። አሁን ሌላ ደግሞ የባሰ ፈተና መጣ። ያ በቅናት ሊጥለው ፈልጎ የነበረው ጠላት በዚህችም ሴት ላይ እንደዚሁ ተነሳና ጮኻ አሳሰረችው። ዮሴፍ እስር ቤት ተጣለ። በእስር ቤትም የእግዚአብሔር ምግብና ቀጠለ። እግዚአብሔር በእስር ቤት አለቃው ፊት ለዮሴፍ ሞገስን ሰጠ። እግዚአብሔር ለሁላችንም ሞገስ ይስጠን። ብዙ እስር ቤት አለ። ሰዎች ያሰሩን እስር ቤት፣ መናፍስት ያሰሩን እስር ቤት፣ እኛ በራሳችን ላይ ያደራጀነው እስር ቤት፣ ብዙ ብዙ እጅግ በጣም ተቆጥረው የማያልቁ በፍላጎት እስር ቤት፣ በሱስ እስር ቤት ሰው ወዶና ፈቅዶ በዛ እስር ቤት ውስጥ ይኖራል። እግዚአብሔር ለነፍሳችን ሞገስ ሆኗት ነፃነትን ይዘዝልን። ዮሴፍ በዛ ውስጥ እግዚአብሔር ሞገስ ሰጠውና በሁሉም የሚደመጥ ሆነ። አሁን እግዚአብሔር ስራውን መስራት ጀመረ። ደግሞ አሁን እዛም ውስጥ ምን አደረገ? ሁለት የንጉሥ ታማኝ አገልጋዮች በድለው ተጣሉ። ሁለቱም ህልም አዩ። እዛው እስር ቤት ሆነው ፈታላቸው። አባቶቻችን ምን ይላሉ? የዮሴፍን ክብር ለመግለጽ ለእነኚህ ሰዎች እግዚአብሔር ምን አሳያቸው? ህልም አሳያቸው። እንደተፈታላቸው ሆኑ። እንደው እግዚአብሔር ምሕረት ባደረገላችሁ ጊዜ አስቡኝ አለ ዮሴፍ። ወጡና ረሱት። ምን አደረጉት? ረሱት።
እግዚአብሔር ለምን ይሄን ያደረገ ይመስላችኋል? እነገሌም እነ ጠጅ አሳላፊ፣ እነገሌም እነ ታማኝ አልባሽ፣ እነገሌም እነገሌም አይደሉም። መመግበህ የማኖርህ የማደርስህ እኔ ነኝ ማለት ነው እግዚአብሔር፣ እኔ ነኝ። ስለዚህ ስጋ ለባሹን አትታመን፣ በሰው ተስፋ አታድርግ፣ በሰው አትታመን፣ እኔ ካንተ ጋር ነኝ እያለው ነው እግዚአብሔር። ዮሴፍን ያን ሁሉ እርዳታ እየረዳው እንዲረሳ አደረገው። ስም አጠራሩ ከፍ ከፍ ይበል እግዚአብሔር። እንኳን ረሱት፣ እግዚአብሔር ቢያስታውሰው ይሻለዋል። እንኳን ረሱት። የእነሱ ማስታወስ አይጠቅምም፣ የእግዚአብሔር ማስታወስ ይበልጣል። በእውነት እግዚአብሔር ያስበን ሰው ሳይሆን እግዚአብሔር ሲያስበን ሕይወታችን ሌላ ነው። እግዚአብሔር አሁን ደግሞ ለፈርዖን ህልም አሳየ። በግብፅ ላይ በተከታታይ 14 ዓመት ምን እንደሚሆን እግዚአብሔር ህልሙን ያሳየው ለማን ነው? ለፈርዖን። ፈርዖን ግን ህልሙን አይቶ በጣም ተጨነቀ። ተርጓሚ ፈለገ። እግዚአብሔር ዮሴፍን አገናኘው። ዮሴፍ ህልሙን ተረጎመለት። የከሱ ላሞች፣ ከዛ የወፈሩ ላሞች፣ ከዛ የከሱ ላሞች ሰባት ሰባት። ከባድ ህልም ነው። የወፈሩት የከሱትን፣ የከሱት የወፈሩትን ሲበሏቸው ከባድ ነው። ምንድን ነው? የጥጋብ ዘመን 7 ዓመት፣ የረሃብ ዘመን 7 ዓመት። ሰባቱ የረሃብ ዘመን የሚከተል ነው፣ የጥጋቡ ዘመን የሚቀድም ነው። ነገር ግን የሚከተለው የረሃብ ዘመን ከነበረው ከጥጋብ ዘመን እጅግ የከፋ ሆኖ ጥጋቡን ሁሉ የሚያስረሳ ነው። ስለዚህ ማወጤ ነው ተተረጎመልኝ። ከባድ ነው። ህልም እንደ እግዚአብሔር ፍቃድ ነው የሚተረጎመው። በየቱ ኃይል እናንተረጉመው። ህልም መንፈስ ቅዱስ ካሳየ ህልሙን የሚተረጉም መንፈስ ቅዱስ ያደረበት ተርጓሚ ያስፈልጋል። እንዲህ ተረት ተረት የሚተረጉሙ ሰዎች አሉ። ህልም እንደ ተርጓሚው ነው የሚሉ ሰዎች አሉ አይደለም? እንደ ተርጓሚው ከሆነ እግዚአብሔር ለምን ያሳየን? እኛ በተረጎምነው አንኖርም እንዴ? ተርጓሚው በእግዚአብሔር መንፈስ መሆን አለበት። እኛ ሲኒ ለሚገለብጥ ሁሉ እያሳየን፣ እኛ አዋቂ ናቸው ለተባሉ ሰዎች የእግዚአብሔርን ነገር ለማያውቁ ሰዎች እያሳየን፣ የአጋንንትን ነገር ለሚያውቁ ሰዎች እያሳየን ነው የምንታለለው። አንድ ሰው ህልም አይቶ በጸሎት እግዚአብሔርን ቢጠይቀው እግዚአብሔር ትርጉሙን ይነግረዋል። ይህን ታምናላችሁ? እግዚአብሔር ፍቺውን ያሳየዋል፣ ያመለክተዋል፣ በአንድም በሌላ መንገድ ይመክረዋል። ወደ ሰው አንሂድ፣ መጀመሪያ ከእግዚአብሔር ጋር እንነጋገር። አባቶቻችን ምን ያደርጋሉ? መጻሕፍት ያነባሉ፣ ጸሎት ያደርጋሉ። እና እግዚአብሔር ሆይ የዚህን የህልም ትርጓሜ አንተ ግለጥልኝ፣ አሳውቀኝ ብለው ይለምናሉ። እግዚአብሔርም ፍቺውን ያሳውቃቸዋል። ጴጥሮስን እናስታውስ፣ ራእይ አየ። ምንድን ነው ብሎ ጸሎት ጸልዮ መረመረ። መፍቻው ፊት ለፊቱ መጣ። መፍቻው ላይ እንጠንቀቅ። እውነተኛ ህልም እግዚአብሔር ከገለጠልን። ዮሴፍ ተረጎመ። 14 ዓመት ግብፅን መገበ። ወንድሞቹ ተርበው መጡ ሊመገቡ። እህል በምድር ጠፍቶ ነበረ። ባዶ አቁማዳ ይዘው መጡ፣ ሞልተው ተመለሱ። ሁለተኛ እንዲመለሱ ዮሴፍ ብዙ ታሪኩን በመተረክ ጊዜው እንዳልወስድ ነው። እንዲመለሱ አንዲት ነገር አደረገና ወንድሙን አስቀርቶ እንደገና እንዲመለሱ አደረጋቸው። ከአባታቸው ጋር መጡ። ዮሴፍ በእነሱ ፊት ራሱን መሰወር አልቻለም። ራሱን ገለጠ። ዮሴፍ መሆኑን ሲያውቁ አለቀሱ። ዮሴፍ አንድ ነገር ተናገረ። እናንተ ክፉ አስባችሁ ይሄንን አደረጋችሁ፣ እግዚአብሔር ግን ለመልካም አደረገው። ሕዝብ እንዲተርፍ፣ ቤተሰብ እንዲተርፍ፣ ዓለም እንዲተርፍ፣ ዓለም እንዲመገብ አደረገው ይለናል። ይህ ታሪክ ብዙ ነገር ይነግረናል ስለ ምግብና ስናነሳ። ከእግዚአብሔር ፍቃድ ጋር እኛ ተግባብተናል። ዮሴፍ እግዚአብሔር የነገረውን እንደሚያደርግ አምኖ መልካም በመሆኑ ነው የቀጠለው። እኛ ስንቴ ነው የወጣ ነው ከመልካምነታችን? ስንቴ ነው ክፉ የሆነ? ስንቴ ነው የእግዚአብሔር ባልሆነ መንገድ የእግዚአብሔርን ምግብና የፈለግነው?
ትንሽ ሲጎልብን ስንት ጠቋር ቤት ሄደናል። ትንሽ ሲጎልብን ስንት የክፋት ነገሮችን በማስረት ደፍረናል። ስንት የእግዚአብሔርን ብር ወስደናል። ስንት የሰውን ንብረት፣ ሀብት፣ ዕቃ አንስተናል። ስንት ሰነድ አጭበርብረናል። እግዚአብሔር በእውነት ለሚጠባበቁት ይመጣል። ዳዊት እንዲህ ይላል፣ ማለዳ ማለዳ እነሳለሁ፣ በፊትህ ቆማለሁ፣ እጠብቃለሁ ይላል። ቆማለሁ፣ ምን አደርጋለሁ? እጠብቃለሁ። ማለዳችንን ለእግዚአብሔር ሰጥተን ነው፣ ሌሊታችንን ለእርሱ አስረክበን ነው። መውጣት መግባታችን እንዲህ ከሆነ እግዚአብሔር በሚያስገርም ሁኔታ በሕይወታችን ውስጥ ሲሰራ እናየዋለን። ከዮሴፍ ጋር ሰራ። ስለዚህ ፍቃዱን በዝቅታ ጊዜ አንጣለው፣ የእግዚአብሔር ፍቃድ ነው ባይሆን አንበል። በመከራ ጊዜ፣ በማጣት ጊዜ፣ በመጎዳት ጊዜ፣ በመተው ጊዜ አይደለም አንበለው። እግዚአብሔርን በትዕግስት እንጠብቀው፣ እግዚአብሔር ይመጣል። ዮሴፍን የጎበኘ አምላክ ሁሉንም ሰው እግዚአብሔር ይጎብኝ። የዮሴፍን ቤት፣ የያዕቆብን ቤት፣ የግብፅን ደጆች በዮሴፍ የባረከ አምላክ የሁላችንንም ቤት ምድሪቷንና ሀገሪቷን በቸርነቱ ይጎብኝ። ዮሴፍ ተለቀቀ፣ እግዚአብሔር ከእርሱ ጋር ሆነ። ስለዚህ በሕይወታችን ውስጥ የእግዚአብሔርን ፍቃድ በጸጋ እንቀበል። እስር ቤትም ቢሆን፣ መራብም ቢሆን፣ መጣልም ቢሆን፣ መገፋትም ቢሆን እግዚአብሔር ከኛ ጋር ከሆነ እግዚአብሔር ቀንና ፀሐይ ያወጣል። ሁለተኛው ከዚህ ጋር የሚሄድ መጽሐፍ የሚነግረን ከእግዚአብሔር ፍቃድ ጋር እንድንተዋወቅ የሚያደርገን ነገር ምንድን ነው? ከእግዚአብሔር መግቦት ጋር የሚያገናኘን ነገር ምንድን ነው ስንል እንደ ፍቃዱ ለተጠሩ እርሱን ለሚወዱት ነገር ሁሉ ምንድን ነው? ለበጎ ነው። ነገር ሁሉ ለበጎ ሊደረግ ነው ብሎ በፍጹም ልብ አምኖ መኖር። ጎድሏል ይሞላል፣ አዝሟል መልሶ ይቃናል፣ ደስ አይልም ደስ የሚል ጊዜ ይመጣል፣ ወዳጅ ሄዷል ብዙ ወዳጅ እግዚአብሔር ይሰጣል። ጌታ ምንድን ነው ያለ? ስለ እኔ አለ፣ ስለ እኔ አባቱን እናቱን ሀብቱን ቤቱን ንብረቱን የተወ ስንት እጥፍ ይቀበላል አለ? 100 እጥፍ። እግዚአብሔር በአንድ 100 ይተካል። በአንድ 100 ይተካል። ካመንነው ከወደድነው ለበጎ እንደሚያደርግ በትክክል አምነን ከተቀበልን። ሶስተኛው ነጥብ ግን ከዚህ ጋር የሚሄድና በሊቃውንት በቅዱሳት መጻሕፍት በብዛት የሚነሳው ነጥብ ከመግቦት ጋር ሰውን የሚያግባባው ነገር ጸሎት ነው። ምንድን ነው? ጸሎት። እግዚአብሔር ይህን እንድናስተውል ይርዳል፣ እንድናስተውል ይርዳል። ጎደለን በምንለው ነገር፣ አጣን በምንለው ነገር፣ የለንም በምንለው ነገር፣ ከእግዚአብሔር ዘንድ ፈልገን አላገኘንም በምንለው ነገር፣ የእግዚአብሔር ምግብና ለሰማይ ወፍ ለምድር አበባ የሆነው ነገር ለእኔ ግን ጎድሏል ያስፈልገኛል በምንለው ነገር ጥብቅ ጸሎት መጸለይ። መጽሐፍ እንደሚለን በአንዳች አትጨነቁ፣ በጸሎትና በምልጃ ከምስጋና ጋር አሳውቁ አሳውቁ። ለእግዚአብሔር አሳውቀን እግዚአብሔርን እንካ ተረከብ ብለን እንስጠው። እግዚአብሔር ሁላችንን ይርዳን። እግዚአብሔር ሁላችንን ይርዳን። በእርሱ በክርስቶስ ሁሉም አሜን ሆነዋል ይለናል መጽሐፍ ቅዱስ። እውነት ነው። ሁሉንም አሜን ያደረገው ኢየሱስ ክርስቶስ ለሁላችንም በረድኤት በበረከት በጸጋ በሕይወት ይገለጥልን። እግዚአብሔር ምርኳችንን ይመልስልን። እግዚአብሔር ጉድለታችንን ይሙላልን። በጸሎት እግዚአብሔርን ብንጠይቅ እግዚአብሔር ለእኛ የሚያስፈልገውን በማሟላት ደግሞ ብርቱ ነው፣ ብርቱ ነው። ጌታ ግን አንድ ነገር ነግሮናል። አሁን ይሄ ምግብናውን ሲነግረን ያጠቃለለበትን መንገድ ተመልከቱ። በተለይ ቁጥር 30 እና ቁጥር 31 ላይ ስታነቡ እስከ 33 ያለውን እዩት። ይህ ሁሉ እንደሚያስፈልጋችሁ የሰማይ አባታችሁ ያውቃል። ይህንንስ አሕዛብ ሁሉ ደግሞ ይፈልጉታል አለ። አሕዛብ ሁሉ ይፈልጉታል ማለት እናንተ አያስፈልጋችሁም ማለት እንዳይሆን ቀጥሎ አብሮ ምን አለ? እንደሚያስፈልጋችሁ የሰማይ አባታችሁ ያውቃል ያውቃል።
ስለሚያውቅ እናንተ አስቀድማችሁ መንግስቱን ጽድቁንም ምን አድርጉ? እሹ። በሙሉ ልባችን ከፈለግነው የእግዚአብሔርን መንግስትና ጽድቅ እግዚአብሔር ጭማሪውን በሙሉ ያመጣል። አሁን እኛ ሙሉ ልባችን የሚሻው ያን አይደለም፣ ሌላውን ነው የሚሻው። እግዚአብሔር እንዲህ ያለውን ልብ ከኛ ያስወግድልን። ያዕቆብ ምን ይለናል መሰላችሁ? ሳይሳሳ በልግስና የሚሰጥ እግዚአብሔርን ይጠይቅ ይለናል። ምን ያደርግ? ይጠይቅ፣ እርሱም ይሰጠዋል። ነገር ግን በአንዳች ሳይጠራጠር ይለምን ይለናል። እግዚአብሔር በፍጹም ልባችን ይሰጠናል ብለን አምነን መንግስቱን ጽድቁን በፍጹም ልባችን አስቀድመን እግዚአብሔርን ስንለምነው እግዚአብሔር ለእኛ በሚያስፈልገው ሁሉ በእውነት ደራሽ ነው። እግዚአብሔር ለሁሉም ለቤቱም ለንብረቱም ይድረስለት፣ ለልጆቹም እግዚአብሔር ለሁሉም ይድረስ። ይሄን ይለናል የእግዚአብሔር ቃል። ይሄ ብቻ አይደለም ክርስቲያኖች፣ ይሄ የተነሳው ቁጥር 28 ላይ በተጻፈችዋ ጽሑፍ ምክንያት ነው። ዛሬ ያነሳንበት ምክንያት የምድር አበቦችን ምን አድርጉ? ተመልከቱ። ምን አድርጉ? ተመልከቱ። አይዘሩም፣ አይፈትሉም። ነገር ግን እላችኋለሁ ሰሎሞንስ እንኳን በዚያ ሁሉ ክብሩ ከእነዚህ እንዳንዱ አልለበሰም ይለናል። ሶሎሞን ከአንተ በፊትም ከአንተም በኋላም ማንም ሰው የሌለው ጥበብ እሰጥሃለሁ የተባለ ጥበብ የተሰጠው ነው ሶሎሞን። በዛ ሁሉ ጥበቡ የሚያስደናንቁ ልብሶችን ሰርቷል፣ ህንፃ ሰርቷል። ንግሥተ ሳባ እንኳን ወደ ሶሎሞን ሄዳ ነፍስ አልቀረላትም እስኪባል ድረስ በነበረው ነገር ተደንቃለች። ይህ አስደናቂ ነገር ሁሉ የነበረው ሶሎሞን፣ ትልቅ ክብር የነበረው ሶሎሞን ከነዚህ አበቦች እንዳንዲቱ አልለበሰም። እግዚአብሔር አለ ዛሬ በሳር በሜዳ ያለውን ሳር ነገ ወደ እቶን የሚጣለውን እንዲህ ካለበሰው እናንተም እነዚህ የጎደላችሁ እናንተንማ እንዴት አያደርግላችሁ አለ። ለእናንተማ እንዴት ቃሉ የሚለን ይሄንን ለእኛማ እንዴት አያደርግልንም? ስለዚህ ለምን ትጨነቃላችሁ ነው ቃሉ። እግዚአብሔር የሚነግረን ይሄንን። እኛ የሚበቃን 50 ካሬ፣ እኛ የምናስበው 500,000 ካሬ። አንግባባም። ራሳችንን ጭምር እንጎዳለን። ለምን? የሆነ ሰው አይተናል። ኑሮን እነገሌ ነው የሚኖሩት የሚል ደረጃ ሰጥተናል። በዚህ ምድር ላይ ፍጹም ኑሮን ያሳየን ክብር ይግባውና ወልድ ዋሕድ ኢየሱስ ክርስቶስ በሥጋው ነው። እንደሱም ለዓለም መፍትሄ የሰጠ የለም። እንደርሱም በሰማይና በምድር የገነነ የለም። ገና ተቆጥሮ በማያልቀው ዓለም ውስጥ የክርስቶስ ግነት አለ። ለሰማይ ወፎች ጎጆ፣ ለቀበሮች ዋሻ አላቸው፣ የሰው ልጅ ግን ራሱን የሚያስጠጋበት የለም ብሎ ነው ክርስቶስ በዚህ ምድር ላይ የሚኖረው። ይሄ ኑሮ እኛ ጭምር ትምህርት እንድንወስድበት የተሰጠ ኑሮ ነው፣ እንዳንጨነቅ። እኛ እኮ ከዛ በላይ ተሟልቶልን ነው አይደለም የምንጨነቀው? ብዙ ነገር እያለን ነው እንደሌለን የምንጨነቀው። እግዚአብሔር የሰጠንን አላየነውም፣ ያልተሰጠን ነው የሚያሳስበን የሚያስጨንቀን። ግን የምድር አበቦችን ተመልከቱ፣ የሰማይ አባታችሁ ምን ያደርጋቸዋል አለ? ያለብሳቸዋል። ማንም ያልለበሰውን ልብስ ያለብሳል። ይሄ አበባ ግን ሳር ነው። 3000 የሚሆኑ የሳር ዘሮች መካከል ነው። ይቆረጥና ወይም ደግሞ በፀሐይ ሙቀት ይቃጠላል፣ ይጠፋል። ለሚጠፋው እግዚአብሔር እንዲህ ካለበሰው ለእናንተ እንዴት አያለብሳችሁም? ብዙ ልብስ ያለብሰናል እግዚአብሔር። ምድራዊ ልብስም ሰማያዊ ልብስም አለው እግዚአብሔር። እርሱ ሰማያዊ ልብሱን ሊያለብሰን ይፈልጋል። ባለጠጋ ነኝ አንዳች አያስፈልገኝም ስለምትል ድሃ፣ ደንቆሮ፣ እውርም የተራቆትክ መሆንህን ስለማታውቅ የምትለብሰውን ልብስ ንጹሑን ወርቅ፣ ነጩን ልብስ የምትኳለውን ኩል ከኔ እንድትገዛ እመክርሃለሁ ይላል ራእይ 3 ላይ። እመክርሃለሁ።
እግዚአብሔር በስጋ ብቻም ሳይሆን በነፍስም ስለሚያለብሰን ጭምር ያስባል። የሚያስብልን አምላክ ነው። ስለዚህ የሚያስብልን አምላክ አምነን ነው ጸሎት የምንጸልየው ወደ እግዚአብሔር። ጸሎታችሁ ውስጥ ቃልህ እውነት ነው በሉት። ምን እንበል? አሁን ሁሉ የተነጋገርነው ቃል የሰው ቃል ነው የእግዚአብሔር ቃል? የእግዚአብሔር ቃል ነው። እስኪ በጉድለታችን ሁሉ ቃልህ እውነት ነው እንደ ቃልህ አድርገን በለው። ጌታችን ኢየሱስ ክርስቶስ በዚህ ምድር ላይ ሲጸልይ የመጨረሻውና ዓለምን ከእግዚአብሔርነቱ ጋር ሰማይና ምድርን ባስታረቀባት ጸሎት በዮሐንስ ወንጌል ምዕራፍ 17 ማዕከለኛው ክፍል የጸሎቱ ማዕከል ቃልህ እውነት ነው አለ። ነቢያት ይወርዳል ይወለዳል ዓለም ይድኑበታል ያሉት ቃል ምንድን ነው? እውነት ነው። ክርስቶስ ይህን አስተምሮናል። እግዚአብሔርን በቃሉ እንጠይቅ፣ በቃሉ እንጠይቀው። ቃልህ የት አለ? ቃልህን አስብ፣ እንደ ቃልህ እውነት አድርግልን። እግዚአብሔር ይመጣል ያደርጋል፣ ይመጣል ያደርጋል። እግዚአብሔር ለሁላችንም እንደ ቃሉ ያድርግልን። የሚያስፈልገንን እግዚአብሔር ማድረግ ይችላል፣ ይችላል፣ ያደርጋልም ጭምር። አንዳንዴ ሰዎች እናሳዝናለን። ሰዎች ለእኛ ጉድለት የማይመስላቸው ነገር ለእኛ ግን ትልቅ ክፍተትና ጉድለት የሆነ ነገር አለ። እውነት ነው አይደለም? ይሄ ሰዎች ሲያዩን እኛ በጣም ተሟልቶልናል። በእግዚአብሔር ዘንድ በልባችንስ ውስጥ ማንም የማይሞላው ክፍት ይኖራል፣ ቀዳዳ ይኖራል። እግዚአብሔር ያንን ሁሉ መሙላት ይችላል። ስለዚህ የሚያስጨንቋችሁን ሁሉ በእርሱ ላይ ጣሉት። ጌታ የምድር አበቦችን ተመልከቱ ካለን በኋላ የነገረን ነገር በጣም አስገራሚ ነው። እናንተ እምነት የጎደላችሁ እናንተንማ እንዴት አያለብሳችሁም ነው። እንዴት አያደርግልንም እግዚአብሔር? ፀሐይ በልቶት እንዲቀር የተፈጠረውን ነገር ያን ካለበሰው ተራሮቹን አሁን ተመልከቱ ነው። እንግዲህ በቤተ ክርስቲያን ወርሃ ጽጌ እንለዋለን አይደለም? ይሄ ከመስከረም 26 ከግንቦት 6 ያለው እስከ ህዳር 6 ያለው ወርሃ ጽጌ። በወርሃ ጽጌ ሰው የሜዳ አበባን ተመልክቶ እንዲማር፣ ምን እንዲማር? የእግዚአብሔርን መግቦት፣ የእግዚአብሔርን ስራ፣ የእግዚአብሔርን እንክብካቤ፣ የእግዚአብሔርን ፍቅር፣ የእግዚአብሔርን ቸርነት ለምድር አበባ የሚያስብ ለእኔ ያስባል ብሎ እግዚአብሔርን እንዲያመሰግን ይገባል። በተፈጥሮ ማመን፣ በተፈጥሮ ተመርኩዞ ማመስገን፣ በተፈጥሮ ምክንያት ደግሞ መጽናናት፣ መጽናት፣ መረጋጋት ከኛ ይጠበቃል። ቅዱስ ያሬድ ቢማር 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 ትምህርት አልገባለው ይባላል እና በጣም አዘነና መምህሩን ትቶ ከከተማዋ ከአክሱም ተነስቶ ወደ አንድ ቦታ ሄደ። ሲሄድ ዝናብ እየዘነበ ነው። አንድ ዛፍ ስር ተጠለለ። ዛፍ ስር ተጠልሎ እየጠበቀ አንዲት ትል ያያል። ትወጣለች። ትሄድ ትሄድ ትሄድና ዛፉ ላይ ፍሬ አለ። ፍሬው ላይ ልትደርስ ትንሽ ሲቀራት ትንሸራተትና ትወድቃለች። አሁንም ትወጣለች፣ አሁንም ትወርዳለች። ብስጭቱን ረስቶ ትሏን ያያታል። እንዲህ ዝም ብሎ አተኩሮ ያያታል ትሏን። በሰባተኛው ወጣችና በላች አለ። ቀና አለ። በትኩረት ተመለከተው። እኔ ከዚች ትል አንሳለሁ አለ። እናንሳለን እኛ አንበልጥም? እኛ መልሱልኝ እንጂ እንበልጣለን፣ እንበልጣለን። እኔ ከዚች ትል አልበልጥም አለ። ተመለሰ። አባቴ ጸሎት አድርግልኛል። ጸሎት ተደረገለት። ሙሉ ትኩረት አድርጎ ራሱን አዘጋጅቶ መማር ጀመረ። በአጭር ጊዜ ብሉያት ሐዲሳት ተገለጡለት። ትምህርት ገባው። መጽሐፍ ቅዱስን ተረድቶ ጨረሰ። ቅኔያት ተቀኘ። መዝሙር ደረሰ። ለተቀኛቸው ቅኔያቶች ለደረሳቸው መዝሙሮች ዜማ አዘጋጀላቸው። ለዜማው ምልክት አዘጋጀ። ዓለም የዜማ ምልክት ሳይኖራት ከ500 እስከ 1000 ዓመት ባለው ጊዜ ቀድሞ የዜማ ምልክትና መጽሐፍ አዘጋጀ። አይገርምም? በጣም እጅግ በጣም አያስደንቅም? ሰው ከተማረ ከተፈጥሮ ይማራል። ከተፈጥሮ ይማራል። እግዚአብሔርም ከተፈጥሮ እንድንማር ይፈልጋል። የምድር አበቦችን ተመልከቱ።
ተመልከቱ። አሁን ይህ ወቅት ከምድር አበባ እንድንማር ነው ሊቃውንቱ ስርዓት የሰሩልን። ዘመነ ጽጌ፣ ጽጌ ማለት ምን ማለት ነው? አበባ፣ የአበባ ወቅት ማለት ነው። እውነት ነው። በተፈጥሮ ሕግ ላይ ተመርኩዞ ነው። ምድር በአበባ የምትጌጥበት ወቅት ስለሆነ ከተፈጥሮ እንድንማር ነው። ተፈጥሮ አንዳንድ ጊዜ ከባድ ትግል ሲካሄድባት እናያለን። ሕይወት ከባድ ትግል እንዳለባት ትምህርት ቤት ነው። ትምህርት ቤት ነው። ተደርጎ ግን ማሸነፍ አለ። በተፈጥሮ ሂደት ውስጥ ከመጨረሻ የሚጀመር እልፍ የሚሆን በርካታ በረከት እናያለን። ዘር ይዘራል፣ ከአፈር ጋር ይደባለቃል። በዛ መሀል ብናየው አፈር ነው አይደለም የምናገኘው፣ ጥቃቅን ነገሮች ምልክት ያሉበት ግን ከአፈር የተደባለቀ ትንሽ ቆይቶስ ምን ይሆናል? ባለ ብዙ ሆኖ ይበቅላል። ከተፈጥሮ ብንማር ተፈጥሮ ብዙ ነገር ታስተምረናለች፣ ታጸናለች፣ ታጽናናለች ጭምር። እግዚአብሔር እንድንማር ይርዳል። እንግዲህ በዘመናት ሂደት የተፈጥሮን ስርዓት እንደዚህ አድርገው አባቶቻችን እንድናስብ ከመጽሐፍ ቅዱሱ ጋር አስተባብረው ሰርተውልናል። ከተፈጥሮ ምን እናድርግ? እንማር። ከተፈጥሮ ምን እናድርግ? እንማር። እንግዲህ በኋላኛው ዘመን ላይ እነ አባ ጽጌ ድንግል እና አባ ጽጌ ብርሃን ወይም ጽጌ ድንግል በ14ኛው መቶ ክፍለ ዘመን ተነስተው የማህሌተ ጽጌን ደርሰዋል። ማህሌተ ጽጌ ደግሞ ላይ በዋናነት አንድ የሚያመለክተን ነገር አለ። ማህሌተ ጽጌ ማለት ያው የአበባ ማህሌት እንደማለት ነው። ቀጥታ ከተረጎም ነው፣ ግን ወራቱን የሚያመለክት ነው። ይሄ ወራት ማለቂያው ህዳር 6 እመቤታችንና ጌታ በቁስቋም ከስደት የተመለሱበት ወቅት እንደሆነ ይታመናልና በዚህ ምክንያት የዘመኑ መጨረሻ ለእመቤታችንና ለጌታ ስደት መታሰቢያ ተደርጎም ይታሰባል። ይሄ ብቻም ሳይሆን እኚህ አባት በ14ኛው መቶ ክፍለ ዘመን ተነስተው ማህሌተ ጽጌን ደርሰው ዛሬ በቤተ ክርስቲያን የሚደርሰው ማህሌተ ጽጌ ይደረሳል። የዚህ ድርሰት እንደ አንድ ጭብጥ ዋና ሀሳብ theme የሚለውን ብንወስድ አንዱ ምንድነው? እመቤታችንን በአበባ ይመስላታል። ምክንያቱም ከአበባ ኋላ ዛፎች ምን ያስገኛሉ? ፍሬ ያስገኛሉ። እና ፍሬውን ኢየሱስ ክርስቶስን ዓለምን ያረካው፣ ዓለምን የመገበው፣ ዓለምን ያጠገበው ፍሬውን ኢየሱስ ክርስቶስን ያስገኘች የሚል ምሳሌ መስለው ከ14ኛው መቶ ክፍለ ዘመን በኋላ ማህሌተ ጽጌ በደንብ የሚደረስ ሆኖ በኢትዮጵያ ቤተክርስቲያን ስርዓት ውስጥ ተካቷል። ሌላው እንግዲህ በዚህ ወቅት አንዳንድ ሰዎች ይጾማሉ። እውነት ነው፣ የሚጾሙ ሰዎች አሉ። እግዚአብሔር የጾም በረከትን፣ የጾም ሕይወትን፣ የጾም ኃይልን ያስታጥቃችሁ። ደግሞ ማንጾም ሰዎች አለን። አታስገድዱን። የምትጾሙት ሰዎች አታስገድዱን። የሚጾሙ ሰዎች እግዚአብሔር ያስፈጽማቸው፣ መልካም ነው። ከዛ ውጪ ይሄ ጾም በግላችን ይዘን የምንጾመው ጾም ነው። በተለይ በቤተ ክርስቲያን ውስጥ ከዚህ በፊትም መጋቢ ሃይማኖት ይህን ጉዳይ ሲያነሱት ሰምቻለሁ። በቤተ ክርስቲያን ውስጥ ወርሃ ጽጌ ካህናት ጥሩ ምግብ የሚያገኙበት ወቅት ነው አይደለም? በተሻለ ምክንያቱም ሰው ማህሌተ ጽጌን ታድሮ ካህናትን ይመግባል። እንመግባለን። እንዴት ነው የምታደርጉ ሰዎች ካላችሁ ቀጥሉበት። የማናደርግ ሰዎች ማድረግ አለብን። ሌሊቱን ላደሩት ቃለ እግዚአብሔር ሲያደርሱ ያደሩትን አባቶችን እንዲህ ነገር ብናደርግ ለእኛ በረከት ነው የሚሆነው። ከዛ ውጪ እኛ ስለ ጾምን ጾመ ጽጌ ያስፈልገናል ወይም የወርሃ ጽጌን ጾም እናድርገው ስላል ሌላውም ሰው እንዲጾም የምናስብ ከሆነ ወይም የምናስገድድ ከሆነ ወይም ስህተት አድርገን የምንቆጥር ከሆነ እንሳሳታለን። ከዚህም እንድንታረም ሁላችን ያስፈልጋል። ይሄ ወርሃ ጽጌ ነው ቤተ ክርስቲያን። የፈቀደ ሰው ግን ይጾማል። ከዓመት እስከ ዓመት ቢጾም መልካም ነው አይደለም? አንድ ሰው ጾም አለው ካለ እግዚአብሔር ለሚጾሙት የጾም በረከት ይስጣቸው፣ በውዳሴ ከንቱ ያስቀርባችሁ፣ ከእግዚአብሔር ጋር የምትታረቁበት፣ ወደ እውነት የምትደርሱበት፣ በረከት የምታገኙበት፣ የመንፈስ ቅዱስ ጸጋ የምትቀበሉበት ያድርግላችሁ። ከሁሉም ከሁሉም ግን ዋናውን ትምህርታችንን አንርሳው። መግቦተ እግዚአብሔርን ከምን እንማር ነው? ከአበባ እንማር። የምድር አበቦችን እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ። ከአበባ እንድንማር እግዚአብሔር ስለፈቀደልን ስሙ የተመሰገነ ይሁን። እንጠቅልለው። እግዚአብሔር ይመግባል። እግዚአብሔር ከፍጥረቱ ሩቅ የራቀ አይደለም።
እግዚአብሔር ምንድን ነው? ቅርብ ነው። ይሄ ቃል የማን ቃል ነው? እባካችሁ ንገሩ። የእግዚአብሔር ቃል ነው። እግዚአብሔር በቃሉ አይዋሽም፣ አይዋሽም። ሩቅ መስሎ ለተሰማ የእግዚአብሔርን ቅርብነት እንድናስተውል እግዚአብሔር ማስተዋሉን ይስጠን። ከእግዚአብሔር ጋር ሆድና ጀርባ ሆነን የተቀመጥን ሰዎች በንስሐ ታርቀን ደግሞ የእግዚአብሔርን በረከት እንድንቀበል እግዚአብሔር ያግዘን። አንድ ታሪክ ሳልናገር ልሄድ አልፈልግም። መጽሐፍ ቅዱስ ላይ አጋር የምትባል ሴት አለች። የአብርሃም ሚስት የሳራ አገልጋይ የነበረች አጋር በአንድ ወቅት አንድ ትልቅ ስህተት ሰራችና እግዚአብሔር ታክሎበት በሳራ ንግግር ትውጣ ተብሎ ወጣች። ልጇን ይዛ ወጣች። ከልጇ ጋር በረሃ ሄደች። በረሃ ላይ አብርሃም የሚያስፈልጋትን ውሃ የሚያስፈልጋትን ምግብ ሰጥቶ እንደላካት ይነግረናል መጽሐፍ ቅዱስ። ይህች ሴት ግን በረሃብ ታልቅ ጀመር። ምክንያቱም ውሃውም አለቀ፣ ምግቡም አለቀ። ወደ ደህነኛ ቦታ አልሄደችም። በረሃ ለበረሃ ሳስታ መንገድ ስታ ሄደች። እንዲህ የተሳሳቱ በርካታ ሰዎች አሉ። እግዚአብሔር ከበረሃ ሕይወታቸው ይመልሳቸው። ውሃቸው ሳያልቅ ምግባቸው ሳያልቅ በጥም ሳይደርቁ የልጆቻችንን ሞት አኔ በሚል ሰቀቀን ውስጥ ሳይገቡ እግዚአብሔር ይመልሳቸው። እዛ ቦታ ላይ ሄደች እና ሴት እጅግ ተጨነቀች። ልጇ በጥም ሊደርቅ ነው። ልጇን አስቀመጠችና ጦር መወርወሪያ የሚያክል ቦታ ራቀችና ልጄ ሲሞት በዓይኔ ያየው ብላ ዞር አለች። የእግዚአብሔር መልአክ ተገለጠላት። ዞር ብላ ምን አድርጋ ተገለጠላት? አዝና በምሬት አልቅሳ እግዚአብሔር ነገረችው ይለናል። እግዚአብሔር እንባዋን አየና ሐዘኗን ሰማና መልአኩን ላከላት። ስህተት እንደሰራች እንደገባት ይህ የመጽሐፍ ቅዱስ ቃል በደንብ ቃሉ ዘሩ ከውጤቱ ጋር ያለውን ስናነብ እንረዳለን። አጋር ሆይ እዚህ ምን ታደርጊያለሽ? እኔ ኮብልዬ መጥቼ እንዲህ ሆኛለሁ አለች። የመጣችበትን ምክንያት ጭምር ተናዘዘች። ለምን አዝነሻል? ልጄ በጥም ሊሞት ነው አለች። እግዚአብሔር ከአንቺ ጋር ነው፣ በጥም አይሞትም ማለት እግዚአብሔር ሁላችን እንዲህ ይበለን። ከዛ በኋላ እግዚአብሔር ሲያናግራት ዓይኖቿ ተከፈቱ ይላል። ምን ሆነች? ውሃ አየች። ውሃ ፈለቀላት አይደለም። እግዚአብሔር ማስተዋል ይስጠን ለሁላችን። አዲስ ውሃ መጣ አይልም፣ ዘነበም አላለንም። ውሃውን ምን አደረገች? አየች። ብዙ የሚታይ ነገር አጠገባችን እያለ እኛ ግን አናየውም፣ አንሰማውም። እግዚአብሔር ዓይኖቻችንን ይክፈት። እግዚአብሔር ሲታረቅ፣ ሰዎች ንስሐ ሲገቡ፣ እግዚአብሔር ኪዳኑን ሲያስብ፣ አሁን በዚህ ታሪክ ውስጥ እግዚአብሔር ያሰበው ኪዳን አለ። እስማኤል አለ። የማን ልጅ ነው? የአብርሃም ልጅ። እግዚአብሔር ለአብርሃም ኪዳን አለው። ኪዳኑን አስቧል። እኛ የሚሻል ኪዳን አለን ክርስቲያኖች፣ የክርስቶስ ኪዳን አለን። አዲሱ ኪዳን አለን። ለሚሻል ኪዳን ዋስ ይሆነናለን። እግዚአብሔር ኪዳኑን ያስብልን። ኪዳኑን አሰበና መልአኩ ሲያገኛት ዓይኗ ተገለጠ። ልጇን ውሃ ጠጣችው፣ እሷም ከሞት ተረፈች። መግቦተ እግዚአብሔር ጋር ስለ መግባባት እንደው ሳናነሳው መሄድ ስለሌለብኝ ነው ያነሳሁት። የሚረዳን እውነተኛ ንስሐ ገብተን ከእግዚአብሔር ጋር መታረቅ ነው። እግዚአብሔርን በቸርነቱ ኪዳኑን ያስብልን። ለምድሪቷ እግዚአብሔር ይሄን ያርግላት። ለእያንዳንዳችን እግዚአብሔር ይሄን ያርግልን። ማየት ያቃተንን በሙሉ እንድናይ እግዚአብሔር ይርዳን። አሁን በዚህ ዘመን ብዙ ችግር የሚያወራ ሰው አለ፣ መፍትሄ የሚያወራ ሰው ጠፍቷል አይደል? በጣም ችግር የሚያወሩ በርካታ ሰዎች አሉ፣ መርዶ የሚነግሩ። እግዚአብሔር ዓይን የሚገልጠውን